የሚዲያ እውነት ከእውነትነቱ ከሚረጋገጠው fact ኡ በላይ framing ኡ በጣም dangerous የሚያደርገው ይመስለኛል።
Social media የተመሰረተለት ዓላማ የሆነው social ኡን እንትን ለማድረግ ነው። ግን በሚያሳዝን ሁኔታ የነበረውን ቅራኔዎችና ልዩነቶች በማጉላት social ኡን በትስትስ ነው ያደርገው።
በ post ይሄን ያህል ከዋሹን በ history ምን ያህል እንደዋሹን አስቡት ምናምን የሚልና imagine እኔ እናንተ ነገ የምንደርስበትን ነገር የሚዋሽ ሰው history ያችን ላይማ ስንት ነገር እንደተወሻሸን አስበው። እንደ ሀገር ራሳችንን ለብቻችንን guard አድርገን ወይ ኢንተርኔት ካልዘጋን እንደ ኤርትራ completely።
ኤርትራም እኮ ዘግተው እኮ አልቻሉትም። እንትና ላይ ቲክቶክ ቪዲዮ እናከራያለን ብሎ የተለጠፈ ቪዲዮ በ VCD ተደርጎ እኛ ያኔ ፊልም እንደምንከራየው እነሱ የቲክቶክ content ኦች ቪዲዮ አይቻልም።
ሰው ይሰደዳል። Really? አላየሁም በቃ ጋዜጠኝነት ተራ ሙያ አይደለም። ህሊናህን ማታስቀድም ከሆነ፣ ዋጋ መክፈል የምፈራ ከሆነ፣ እውነትን serve ማታረግ ከሆነ በቃ ጋዜጠኛ መሆን የለብህም።
ጤና ይስጥልኝ የአጅሪት ፖድካስት ተከታታዮች፣ የዛሬ ተጋባዥ አቅራቢያችሁ ሲራክ ተመስገን ነኝ፣ የሚዲያ ባለሙያ ነኝ። የዛሬ እንግዳችን ሙኒራ አብደልመናን ነች። በ conflict ና አዘጋገቡ ዙሪያ እንጨዋወታለን። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ ሲራክ።
አጅሪት ፖድካስት ትከታተይ ነበር ከዚህ በፊት?
አዎ፣ እከታተላለሁ።
እንዴት አገኘሽው?
ቆንጆ ነው። ብዙ ማውቃቸውም ሰዎች host ስለተደረጉበት familiar የሆንኩት idea ነው ያለው፣ ግን I still love it፣ በጣም ቆንጆ ነው።
የተለያዩ ርዕሰ ጉዳዮች ይነሳሉ።
እንደዚህ አይነት voice ኦች ያስፈልጋሉ።
በጣም በጣም ያስፈልጋል። ወደ ጥያቄ ከመሄዴ በፊት ሙኒራ መጀመሪያ የተማርሽው philosophy እንደሆነ አውቃለሁ እና የዛሬ ርዕሰ ጉዳዮችን ከማውራታችን በፊት እስቲ በእናንተ department ውስጥ የተለያዩ term ኦች አሉ define የሚደረጉ። አንደኛው ለብዙ ሺህ ዘመን ያጨቃጨቀው እውነት ነው። እውነት ምንድን ነው?
Okay፣ ግን ለ philosophy department ከነበርኩ በጣም ቆይቷል።
መርሳት የለብሽም።
እሺ፣ መርሳት ምንድን ነው ራሱ ብለን discuss ማድረግ እንችላለን እንደ philosophy። ግን ዛሬ truth ን እንጀምርሽ። እንዳልከው ከባድ ጥያቄ ነው። በጣም like 2፣ 3፣ 4፣ 5 millennium ያጨቃጨቀ ርዕስ ነው truth ምንድን ነው የሚለው። እና እውነት ምንድን ነው? በጣም simplified የሆነ definition አለው። በጣም complicated የሆነም አለው። Absolute truth አለ ለምሳሌ አይደል? እኔ እናንተ እዚህ ጋር ቁጭ ብለን እያወራን ነው። በቃ that's truth። ቆመን እያወራን ነው የሚል የለም፣ እዚህ ጋር የላችሁም የሚልም የለም። ግን እውነት ደግሞ ከሱም የራቀ perception አለው። አንዳንዴ በ relative የሆኑ truth ኦች አሉ። ለአንተ እውነት የሆነ ለእኔ እውነት ያልሆነ፣ አንዳንዴ ሁለታችንም ልክ የምንሆንበት፣ አንዳንዴ ደግሞ አንዳችን ልክ ሆነን አንዳችን wrong ነታችን ግን በጊዜ define የሚደረግበት። በጣም እንትን ሙያዊ ላለማድረግ ለምሳሌ አንድ ሰው እገሌ ረጅም ነው ቢል እሱ ጭንቅላት ውስጥ ካለው የርዝመት perception አንጻር ወይም አካባቢው ላይ ከሚያውቃቸው ረጅም ሰዎች አንጻር ያ ሰው ረጅም ሊሆን ይችላል። ሜትር ከ70 ረጅም ሊሆን ይችላል። ከዛ ደግሞ የሆነ ከሴኔጋል ሜትር ከ96 አጭር ከሆነበት tribe የመጣ ሰው ሲያየው "No, this is short" ሊል ይችላል። እና relative የሆኑ truth ኦች አሉ። የእኔን ከጠየከኝ ደግሞ ያው visibly እንደምታየው I'm a Muslim እና philosophically የነገዛሊ philosophy እኔን ይገዛኛል። Like እውነት ማለት ከ God ጋር connection ያለው ነገር ነው። እውነት አምላክ ነው። አላህ አልሐቅ የሚባል ስም አለው አላህ፣ so እውነት ማለት ነው። ስለዚህ የትኛውንም እውነት የምንፈትነው ከ divine truth አንጻር ነው የሚለው ለእኔ more ይቀርበኛል ወይም ይገዛኛል። ያ ማለት ግን ሌላ አይነት truth ኦችን አልረዳም ወይም አልገነዘብም ማለት አይደለም። የኔን divine truth ይዤ መጥቼ አንተ ጋር እውነት ካልሆነ አልልህም። ምክንያቱም የኔ እናንተ የምንዳኝበት ground አንድ አይነት ስላልሆነ፣ እኔ ሙስሊም ነኝ፣ አንተ አይደለህም። I assume አይደለህም። So የምንዳኝበት ground ኣችን common ካልሆነ ራሱ አንዳንዴ እውነትን define ማድረጉ ከባድ እየሆነ ይመጣል ብዬ አስባለሁ።
ይህን ጥያቄ ያነሳሁልሽ ለምን መሰለሽ? ብዙ ጊዜ የተለያዩ አመለካከት ያላቸው ቡድኖችም ግለሰቦችም እውነቴ የሚሉትን ነገር ወደ ሚዲያ ነው ይዘውት የሚመጡት። ስለዚህ እውነትና ሚዲያ ምንድን ነው ያላቸው ግንኙነት? እውነት በሚዲያ እንዴት ነው የሚነገረው?
በጣም ጥሩ። አሁን አሪፍ አጠበብ ነው። Philosophically ሲሆን አንዳንዴ በቃ እንትን የለውም፣ ማለቂያ የለውም። አንተ ቶማስ አኳይነስን ይዘህ ልትመጣ ትችላለህ፣ which is a Christian philosopher። እኔ ስፒኖዛን ይዤ ልመጣ እችላለሁ፣ an old Jew። የሆነ ሰው ገዛሊን ይዞ ሊመጣ ይችላል። የሆነ ሰው secular philosopher ኒቼን ይዞ ሊመጣ ይችላል። So ስንጨቃጨቅ ልንውል ነው ማለት ነው። የአጅሪትም ሰዓት አይበቃንም። በሚዲያ ምንድን ነው ስንል ግን ጥሩ ማጥበቢያ ያለው። So I forgot the name፣ ሰውየውን ረሳሁት፣ ግን አንድ አባባል አለች በጣም የምወዳት።
ሀሳቡን
ሀሳቡን ነግራቸዋለሁ። ሰውየውን ብረሳው ችግር የለውም። So you are entitled to your opinion፣ የራስህ አመለካከትን ወይም opinion ህን የመያዝ መብት አለ፣ ግን you are not entitled to your own facts ይላል። ለራስህ fact ኦች፣ fact ምንድን ነው? እውነት ነው የሚሆነው።
በእርግጥ ይሄም ሌላ ርዕሰ ጉዳይ ነው።
እንደ ሚዲያ ግን fact ህን አንተ አይ ይሄ የኔ opinion ነው ልትለኝ አትችልም። ለምሳሌ አንድ አካባቢ ላይ በዚህ ሰዓት በዚህ ሁኔታ እንደዚህ ሰው ይሄን አደረገ። ይሄ ዜና ስንሰራ መደበኛ መፈተኛዎች አለ አይደለ? 5W1H፣ ማን፣ እንዴት፣ የት፣ ይሄ እነዚህን ጥያቄዎች። So እሱን ነገር ስንመልስ ለምሳሌ ዛሬ 5 ሰዓት ላይ መሬት መንቀጥቀጥ ተከሰተ። አንተ መተህ 7 ሰዓት ላይ ነው ልትለኝ አትችልም፣ ወይ ሰዓት አቆጣጠሩን ካልተከራከርንበት በቀር። So አንዳንድ ነገሮች በ fact check መረጋገጥ የሚችሉ ናቸው ሚዲያ ላይ ያለ እውነት። ከዛ ግን ሚዲያ ላይ በጣም tricky ው ነገር ምንድን ነው? እውነትም ሆኖ በ framing ኡ እናለያየዋለን።
ልክ ነሽ።
So ብዙ ጊዜ ሰዎች ጋዜጠኞች impartial መሆን አለባቸው ምናምን የሚለውን ብቻ ያውቁና አንድ ተመሳሳይ ዜና ከሁለት ሚዲያ በተለያየ መልኩ ሲዘገብ ግን ልናይ እንችላለን። ለምሳሌ አልጀዚራና ኒውዮርክ ታይምስ አንድን incident የሚዘግቡበት መንገድ ይለያያል። ቢቢሲ አማርኛና ኢቢሲ የሚዘግቡበት ይለያያል። So የሚዲያ እውነት ከእውነትነቱ ከሚረጋገጠው fact ኡ በላይ framing ኡ በጣም dangerous የሚያደርገው ይመስለኛል። ለምሳሌ እዚህ ጋር ተቀምጠን እናንተ እያወራን ነው። So የዚህ conversation positive አመለካከት ያለው ሚዲያ ከሆነ በዛሬው ዕለት አጅሪት በተባለ ፖድካስት በጣም ገንቢ የሆነ ለሀገር እንደዚህ የሚጠቅም ምናምን ውይይት ተካሄደ ብሎ ሊያደርገው ይችላል። ሌላኛው ደግሞ በህቡዕ ተደራጅተው አንድ ፖድካስት ሲሰሩ ምናምን ሊል ይችላል። So ከእውነታው ከሚረጋገጠው fact check ከሚደረገው ነገር በላይ framing ኡ more አደገኛ ይመስለኛል በሚዲያ እውነት ላይ።
እነዚህ መርሆች ውስጥ አሁን ለምሳሌ balance ምናምን የሚባሉ መርሆች አሉ። አሁን ለምሳሌ balance ሲባል ብዙ ጊዜ ለአንቺ የአንቺን opinion ስትናገሪ 30 ደቂቃ ሰጥቼሽ ለእኔ ደግሞ 10 ደቂቃ ሰጥቼ balance አረገ ይላል ሰው። እንዴት ነው balancing መገለጽ ያለበት?
ያ ጥሩ ሀሳብ ነው ያነሳኸው። ሰዓት ብቻ አይደለም፣ የምትሰጣቸው ደቂቃ ብቻ ሳይሆን prime time ኡን ራሱ ላልሰጥ እችላለሁ balance አረኩ ብዬ። ለምሳሌ የእኔ ጣቢያ ተመልካች ማታ 2 ሰዓት ላይ ከሆነ ሁሉም የሚያየው፣ አንተን ቅጥቅጥ የሚያደርግ ፕሮግራም ማታ 2 ሰዓት ላይ ያስተላልፍና ከዛ balance ማድረጊያውን ሌሊት 9 ሰዓት ላስተላልፈው እችላለሁ። ከዛ ስጠየቅ ነው balance አድርጌያለሁ እሱንም co-host አድርገነዋል እላለሁ። ግን ተደራሽነቱ እኩል አይደለም። በ time avoid ይደረጋል። እንደገና I think አሁን ይሄን ስል ብዙ ሰው ደስ ላይለው ይችላል። ግን እኔ ጋዜጠኝነት ሙሉ ለሙሉ balanced ነው ወይም impartial ነው ብዬ አላስብም። አዎ፣ ገለልተኛ አይደለም።
ለሆነ ቡድንና አስተሳሰብ ተገዢ ነው።
Thank you። ለተቋቋመበት ዓላማ፣ ላቋቋሙት ሰዎችና community ዎች ታማኝ ነው የትኛውም ሚዲያ። እና ገለልተኛ ሁኑ ይልሃል ሰው መጥቶ፣ ግን የምሰራበት ሚዲያ ተቋም ራሱ ገለልተኛነቴን ይወስነዋል። ለምሳሌ መንግስት ሚዲያ ላይ እየሰራሁኝ ገለልተኛ ነኝ ብዬ ተቃዋሚዎችን የሚደግፍ፣ መንግስትን የሚያስጠቃ ዜና ልሰራ አልችልም። It's impossible። ተቃዋሚዎቹም ጋር ብሆን እንደዛው። ለትግል የተቋቋመ ሚዲያ ላይ መጥቼ ግን እኮ ሁለቱም የሚል balance ልሰራ አልችልም። So I think ጋዜጠኝነት ላይ ከተሰሩ myth ኦች ወይም ምንድን ነው ይሄ ተጨባጭ ያልሆኑ እውነቶች አንዱ አፈ ታሪኮች አንዱ ጋዜጠኝነት ገለልተኝነት ነው የሚል ነው።
ሚዲያን ገለልተኛ ለማድረግ ማሰብ በአጠቃላይ ይሄ ተምኔት ወይም ቅዠት ነው የሚሆነው።
አይሆንም። በትክክል፣ thank you። ይህንን ብዙ ሰው መረዳት አለበት።
Succession የሚል ፊልም አይተሻል? አራት season ያለው።
ብዙ movie አላይም።
ማየት አለብሽ። እና መሰለሽ አንድ ትልቅ የሚዲያ ባለሀብት አለ፣ ቴሌቪዥን አለው፣ የተለያዩ news outlet ኦች አሉት ምናምን ነገር እና እንዴት narrative ን control እንደሚያደርግ፣ ምርጫ ላይ ማን ማሸነፍ አለበት፣
በቃ that's the word። እሺ።
ምርጫ ላይ ማን ማሸነፍ፣ የሆነኛው episode ላይ ሪፐብሊካን ናቸው እና የ dinner party ያዘጋጃሉ candidate ኦቹ ተሰብስበው እና ሁሉም candidate ይመጣል። እኔ እንድመረጥ አድርገኝ ምናምን ነገር ይለዋል ሰውየው ማለት ነው። ከዛ ቤታቸው የገቡና ቤተሰቦቹ የሚቀጥለው የአሜሪካ ፕሬዚዳንት ማንን እናድርግ ይባባላል። እውነት ነው።
Yes, እውነት ነው።
በሚዲያው ተጠቅሞ አንቺን ይክብሻል፣ ከፈለገ ደግሞ መጥፎ ነገርሽን እያወጣ ከምርጫው ሊያስወጣሽ ይችላል። እና
ቆንጆ ምሳሌ አመጣ። ትዊተር፣ የድሮ ትዊተር፣ የአሁኑ ኤክስ፣ ትዊተር እያለ፣ የጃክ እያለ ዶናልድ ትራምፕ for life ነበር አይደለ ban የተደረገው፣ በቃ ወጣ። ግን ዶናልድ ትራምፕ ያወራ፣ I'm not supporting him for my own reasons፣ ግን ትራምፕ የሚያወራቸውን የነበሩ ነገሮችን ተመሳሳይ equivalence wrong ነት ያላቸው ከሌላ side የሚያወሩ ሰዎች ነበሩ እዛ application ላይ፣ ግን ማንም አላገለላቸውም ወይም አላባረራቸውም። ከዛ ኤለን መስክ ሲገዛው ግን automatically የትራምፕ account ተመለሰ።
ሌሎችም ተመለሱ።
ሌሎቹም ተመለሱ። So ኤለን የትራምፕ ደጋፊ ባይሆን ኖሮ ግን ትራምፕ ban እንደተደረገ ይቀር ነበር። እና የሚዲያ ባለሙያ በተለይ ኢትዮጵያ ውስጥ እንኳን ያው state power ኡ ከሚዲያው ስለሚገዝፍ ሚዲያው ይሄን ያህል stakeholder አይደለም። የሚዲያ power ኡ፣ የ state power ኡ check and balance ያለበት ሀገር ላይ ግን ሁልጊዜም ሚዲያ ነው አንድን ሀገር የሚሰቅለውም የሚያወርደውም። እና media is four እንትን አይደለ፣ ይሄ አራተኛው የመንግስት አካል በቃ።
ሶስቱን አካላቶች check and balance የሚያደርገው ሚዲያ ነው።
ሚዲያውን ግን check and balance ለመስራት ራሱ አንዳንዴ አስቸጋሪ ነው። እንዳልኩ በ narrative ይጫወታሉ። ይሄ whataboutism አለ አይደለ? አሁን ለምሳሌ እስራኤልና ፓለስቲንን conflict አንድ የ West media conflict ብሎ ይዘግበዋል። አልጀዚራ genocide ብሎ ይዘግበዋል። Which one is the truth? አንተ ፈልገህ ማግኘት አለብህ፣ ወይም ለአንተ የሚቀርበውን narrative ፈልገህ ማግኘት አለብህ። ያ ማለት ልክ ያልሆነው call out አይደረግም እያልኩ አይደለም፣ ግን ሚዲያን ገለልተኛ እንዲሆን expect ማድረግ ራሱ it is very wrong። አንዳንድ ጊዜ ፌስቡክ ላይ ያለው፣ I don't know፣ ሌሎች conversation ኣችን ላይ አውርቼ ከሆነ አላውቅም። እኔ I love social media፣ በጣም social media ን ወደዋለሁ። 'Cause እኔ እናንተ አሁን ስናወራ እንግባባለን አይደል? Off record ም የምናወራቸው ነገሮች ያግባቡናል። ምክንያቱም ተመሳሳይ value system ስላለን። ግን ትክክለኛ ህዝባችን የት እንዳለ የምናውቀው በ social media ነው። አለበለዚያ የሆነ bubble ውስጥ መኖር ነው። የኔ አይነት ትምህርት የተማሩ ሰዎች፣ የኔ አይነት social value ያላቸው ሰዎች፣ የኔ አይነት area ላይ የሚኖሩ ሰዎች ብቻ እያወራው ኢትዮጵያ እንዲህ ናት ብዬ የማስብ ከሆነ bubble ውስጥ መኖር ነው። የሆነ ምንድን ነው የሆነች የተሳሳተ ድምዳሜ ነው። ልክ social media ላይ ስገባ ግን I know it's shocking, I know it's disappointing፣ ግን that's our country። በቃ ትክክለኛ ሀገራችን እሱ ነው። So ልክ ዜና ተለጥፎ ሳይ አንዳንዴ የሆነ ዜና አይቼ ለምሳሌ ሲራክ እንዲያረገ ሊሆን ይችላል። Oh my God፣ ሲራክ አለቀለት፣ በቃ cancel ተደረገ ብዬ ስገባ የሚደግፉ ሰዎች አገኛለሁ። ገባ? So social media comment ኦቻችን ትክክለኛ where we are የሚያሳይ ናቸው። እና አሁን ቢቢሲ አማርኛ ላይ ለምሳሌ ገብቼ የሆነ ዜና ተጻፈ፣ ከዛ comment ኡን ሳየው ሰዎች በቃ ወጥረው ይከራከራሉ። እንዴት እንዲህ ትዘግባላችሁ ምናምን። I'm not saying ሁሌ ልክ ነው። በጣም የሚያናድ ዜናም ይሰራል። ግን ደግሞ ምን understand አደርጋለሁ፣ ሰዎቹ የቢቢሲ የቆመበትን values፣ serve የሚያደርገውን አላማ አለማወቅ ነው። አንዳንድ ዜና እኔ ከቢቢሲ ጋር አልከራከርም። Okay፣ ስለ ንግስቷ wrong እንዲጽፍልኝ አልጠብቅም። በቃ ማን own እንደሚያደርገው፣ የማን ሚዲያ እንደሆነ ታውቃለህ። So ጋዜጠኞች እውነት መዘገብ እንዳለባቸው ሆኖ ግን ደግሞ
ገለልተኛ የማይሆኑባቸው area ዎች አሉ።
አሉ።
አሁን ለምሳሌ
Editorial policy ብለው እኮ ለማን እንደሚያዳሉ ያስቀምጡታል። በቃ ግልጽ ነው።
በትክክል። አሁን ይሄ ጋዜጠኝነት በጣም የሚፈተነው ግጭት ሲኖር ነው። ጦርነት ሲኖር፣ የእርስ በርስ ግጭት ሲኖር በጣም ይፈተናል። ይሄ ገለልተኝነቱ የእንትኑ ራሱ የኃይል አሰላለፉ ቶሎ ቶሎ ቅይርይር ይላል። ሚዲያውም ቶሎ ቶሎ ሲቀያየር ይታያል። እና እንዴት ታየዋለሽ? አሁን ተጨባጭ ምሳሌ በህይወት ኖረን ያየነው ስላለ conflict እና journalism።
እኔ እዚህ ሀገር journalism አልተማርኩም። Course outline ኡ ምን እንደሆነ አላውቅም። ግን I'm sure conflict sensitive journalism፣ wartime journalism ይማራሉ ብዬ አስባለሁ፣ ተስፋ አደርጋለሁ። እኔ የሰራሁበት የውጭ ሀገር ትልቅ የሚዲያ የ international media house ሰርቼ አውቃለሁ። እዛ ላይ ለምሳሌ ለመቀጠር እንደ precondition አንድ ወር ሆቴል ገብተህ training መውሰድ ነበር። Like ይሄ ካሳለፉን በኋላ፣ ከቀጠሩን፣ hire ካረጉን በኋላ ለአንድ ወር training ሰጥተውናል። Journalism ስለማናቅ ሳይሆን አንደኛ የራሳቸውን style guide፣ ሁለተኛ የሀገሪቷን፣ እዚህ ሀገር ስላልሆነ የሰራሁት፣ የሀገሪቷን interest፣ national interest አለ። ከዛ ቀጥሎ ግን ዋና ነገር focus አድርጎ በጣም ለረጅም ቀናት የተማርነው ነገር ቢኖር wartime journalism እና conflict sensitive reporting ነው። So እነዚህን ነገሮች ስትማር one thing understand የምታደርገው የቅድሙ ጥያቄ ላይ ያወራነው relative ነት ምናምን ምናምን በጣም condense መደረግ አለበት፣ መቀነስ አለበት። የሰው ህይወት ላይ relative የለም። አንተን የሆነ ሰው ተኩሶ ከገደለ ገሎሃል። በቃ ምንም እንትን የለውም፣ if and but የለውም፣ relative የለውም። Of course consider የምታደርጋቸው ነገሮች ሊኖሩ ይችላሉ፣ ግን ደግሞ ያንን እውነት መናገር አለብህ። So conflict time ላይ አንደኛ እውነቱን መናገር አለባቸው ቦታው ላይ ከሆኑ። ለምሳሌ የደረሰው damage ምንድን ነው? Damage ኡን በትክክል ሪፖርት ማድረግ አስፈላጊ ነው ብዬ አስባለሁ። ከዛ በተጨማሪ ግን የ conflict ባህሪው ሁሉ ነገሩ የዛን ቀን ጥርት ብሎ አይታይም። ማን ጥቃቱን እንዳደረሰ፣ ምን ጉዳት እንደደረሰ፣ ማን ብዙ ነገር ጊዜ የሚፈታው ይሆናል። So በጣም journalist ኦች ከሚፈተኑበት ቀናት አንዱ እሱ ይሆናል። አንዳንዴ ጋዜጠኞች በቃ ምንም ማጣራት የሚያስፈልገው የሆነ የሀገሪቱ human right commission፣ international organizations ምናምን ገብተው ማጣራት ያለባቸውን ነገር እርግጠኛ ሆነው የዛን ቀን ይዘግባሉ። እንትና እንትና እንዲህ አድርጓል፣ እንትን እንዲህ ሆኗል ብሎ። So እንደዚህ አይነት ሰዓት ላይ ከህግም ከምንም ከምንም በላይ rely ማድረግ ያለብን የጋዜጠኞቹ conscience ላይ ነው። ማለት ጋዜጠኝነት ዝም ብሎ ተራ ስራ አይደለም። I mean ሌላ ስራ ተራ ነው እያልኩ አይደለም። ደግሞ ሰው ቶሎ ነው የሚከፋው ዘንድሮ። ሌላው ስራ ተራ ነው እያልኩ አይደለም። ግን ጋዜጠኝነት ደግሞ በጣም exceptionally ተራ ካልሆኑ ስራዎች አንዱ ነው። ምክንያቱም የሰዎችን ጭንቅላት shape ያደርጋል፣ narrative control ያደርጋል፣ ሰላም ሊያመጣም conflict ሊያመጣም ይችላል። So አንድ ሰው ጋዜጠኛ ሲሆን ከሌሎች ስራዎች፣ ገንዘብ ለማግኘት ከሚሰሩ ስራዎች የበለጠ consciousness ኡ sharp መሆን አለበት። ዋጋ መክፈል ካለበት መክፈል አለበት። አይ በቃ እኔ ይህን አልዘግብም፣ ሕሊናዬ አይፈቅደውም ብሎ ጥሎ መውጣት መቻል አለበት። ለዚህ እንደ textbook ምሳሌ ሆኖ የሚያገለግለው ይሄ ኢንተርኔት ላይ በጣም famous የሆነው ፎቶ አለ አይደለ? ይሄ ህፃን ልጅ ርቦት ምግብ እየፈለገ vulture ኡ ይሄ አሞራው መጥቶ ሊበላው ሲል ፎቶ ያነሳው ጋዜጠኛ።
የ77 ድርቅ መሰለኝ።
Yes, so that journalist ለምሳሌ ያንን ፎቶ አነሳ፣ ፎቶ viral ሆነ። ብዙ ሰዎችም ተረድተውበታል። Of course እሱ ግን ጭንቅላቱ አላሳረፈውም። በቃ በሰዓቱ ያንን ህፃን ልጅ ከዛ አሞራ ማዳን እየቻልኩኝ focus ያደረግኩት ፎቶ ማንሳቱ ላይ ነው። እንደ ባለሙያ፣ እንደ photographer፣ እንደ ጋዜጠኛ ስታየው እኮ he did well፣ ታሪክ አስቀርቷል፣ ዓለም እንዲነጋገርበት አድርጓል። እንደ ሰው ግን ልክ አልነበረም። ለዛ ነው አይደለ ጭንቅላቱን ሲያስጨንቀው ሲረብሸው የኖረው፣ መጨረሻውም ጥሩ ያልሆነው፣ ያ ሰው depressed የሆነው። እና ጋዜጠኛም ስትሆን በተለይ conflict area ዎች ላይ ከምንም ነገር በላይ፣ ከደሞዝ፣ ከምትሰራበት መስሪያ ቤት loyalty፣ support ከምታደርገው ideology፣ ከምንም በላይ human conscience ህ መቅደም አለበት ብዬ አስባለሁ።
እንደምታውቂው የእኛ ሀገር የሚዲያ፣ የነፃው ሚዲያ በአጠቃላይ በጣም እንጭጭ ነው። የቅርብ ጊዜ ነው፣ 40 ዓመት እንኳን አይሞላው። በዛ ላይ ከማደግ ይልቅ አንዳንዴ ወደኋላ ሲመለስ በተለያዩ ጫናዎች ውስጥ እያለፈ ነው የመጣው። እና ጋዜጠኞች እንደዚህ conflict ላይ ሄደው ሲዘግቡ ከላካቸው ሚዲያ ተቃራኒ መሆን አይችሉም። ያዩትን ነገር ላይዘግቡ ይችላሉ። ለፕሮፓጋንዳ ግብዓት የሚሆን ነገር ነው ይዘው የሚመጡት። እና ምን ታስቢያለሽ እዚህ ላይ?
እሺ፣ አሁን መልሰው መልስ የሆኑ ሰዎችን ሊያናድ ይችላል፣ ግን it's okay፣ ዋጋ ይክፈሉ፣ that's it። አለበለዚያ ከ conflict sensitive ነፃ የሆነ entertainment ላይ፣ informative ነገሮች ላይ ይስሩ። Conflict area ላይ ሄጄ conflict ዜና ሰራለሁ ብዬ ወይ wartime journalism ሰራለሁ ካልኩ በኋላ ግን ዋጋ አልከፍልም ብሎ ነገር የለም። በቃ ከህሊናዬ የሚቃረን ነገር እንድዘግብ የምገደድበት ሁኔታ ከመጣ ስራ መልቀቅ፣ መታሰር፣ ከሀገር መውጣት።
እንዳለመታደል ሆኖ የጋዜጠኝነት ስራ እንዳለመታደል ሆኖ አንቺ የምታስተላልፊው መልእክትም ሆነ መረጃ የሌሎችን ህይወት affect ሊያደርግ ይችላል፣ ሊገለባበጠው ይችላል። እና አንቺ እንዳልሽው አንዳንዴ ህሊናንም እንትን ጠብቆ፣ ህሊና የሚለውን ነገርም ጠብቆ እምቢ ማለትም
ካልሆነ ይሄን ዋጋ ማያስከፍል ስራ መስራት ነው።
እኛ ሀገር ምሳሌ አለን ደግሞ፣ 97 ምርጫ ብጥብጥ ጊዜ ትዝ ካለሽ እነዚህ የሞቱት ባንክ ሊዘርፉ ነው ተብሎ ፍስሐ ተገኝ ይሄን ዜና አንብብ ሲባል አይ እምቢ አለ። እምቢ ብሎ ከሀገር እስከ መሰደድ ነው የደረሰው። እና የጎደለበት ነገርም የለም። ያው ሀገሩን አጥቷል፣ ግን ቢያንስ
ከህሊናው ጋር በሰላም ይኖራል። ችግሩ ምን መሰለ? I think these days ህሊና በጣም underrate ተደርጓል። ምን ችግር አለው? ሆድ በልቷል። እና አሁን የፍስሐ ተገኝን example እኔ በደንብ like አስታውሳለሁ። በቃ ጋዜጠኛ ማለት እንዲህ ነው ምናምን ሲባል I remember። እንደውም እንደ ዛሬ social media ም አልነበረም። ያንን ዜና አላነብም ብሎ እንደተሰደደ ራሱ በወሬ ወሬ ከሰው ምናምን ነው የምትሰማው። ግን እኔ I remember ገና ተማሪ ነበርኩኝ። I think grade 9 or አካባቢ ነበርኩኝ እና ኳስም ስለምወድ ፍስሐን በጣም እከታተለው ስለነበር ማለት you know how graceful his voice was ምናምን እና እንደ ሞዴል ነው የምናየው። በቃ ጋዜጠኝነትን consider ማድረግ የጀመርኩበት እድሜ ነው ምናምን እንደ ሙያ። እና ይሄንን ስሰማ more ነው aspire ያደረገኝ። እንደውም በቃ እንደ ፍስሐ ነው የምሆነው። ይሄ ሲመች ብቻ ኦንሪ ጎላ ገባ እያሉ መዘገብ አይደለም። ህሊና የሚባል ነገር ያስፈልጋል። እና I will stand አሁንም በዚህ አቋሜ፣ like በቃ ዋጋ መክፈል ካለበት የማይከፍል ሰው እንደዚህ አይነት sensitive የሆነ የሰዎችን ህይወት affect የሚያደርግ kind of journalism ውስጥ አይግባ፣ አያስፈልገውም። አለበለዚያ ደግሞ ዋጋውን መክፈል ነው፣ መታገል ነው፣ ነገ ከነገ ወዲያ ደህና እንዲሆን። የቅርብ ጊዜም እኮ ብዙ memory ዎች አሉን፣ controversial ስለሆነ እንተወው እንጂ ኢትዮጵያ ውስጥ የተከሰቱ ግጭቶች ላይ በጣም ሆዳደር ሆነው የህዝብን ዋጋ የሚያስከፍል ዜና የሰሩ ሰዎች አሉ። የራሳቸውን ህይወት አደጋ ውስጥ ጥለው ደግሞ እውነት የተናገሩ ጋዜጠኞች አሉና ቅድም እንዳልኩት ጋዜጠኝነት ተራ ሙያ አይደለም። ህሊናህን ማታስቀድም ከሆነ፣ ዋጋ መክፈል የምፈራ ከሆነ፣ እውነትን serve የማታረግ ከሆነ በቃ ጋዜጠኛ መሆን የለብህም። ወይ ደግሞ ይሄ ቀለል ያሉት ዘርፎች የጋዜጠ ይሄ አዎ፣ ዛሬ ዶላር እንዲህ ብር ነው አይነት የሆነ entertainment አይነት ምናምን በቃ መስራት ወይ ስፖርት ዜናም ለነገሩ ዘንድሮ ያስደበድባል።
Soft news ኦች።
እና ጋዜጠኝነት ሙያው ethics ኡን ማክበር ከዋጋ ጋር ተያይዞ እንደሚመጣም መታወቅ አለበት።
በጣም ትክክል። ግጭት ላይ ካየሽ ብዙ ጊዜ ግጭት ከሚያደርሰው ጉዳት በተቃራኒ ደግሞ የተወሰኑ ግለሰቦች ደግሞ የግጭት አትራፊዎች አሉ። ከዚህ ትርፍ ጋዜጠኞችም ይጋራሉ።
የግጭት ነጋዴዎች።
ትልቅ ገንዘብ አለ ግጭት ላይ እና ጋዜጠኞችም የዚህ ተጠቃሚ ይሆናሉ። ይሄም ነገር አንዳንዴ እውነትን እንዳይናገሩ ያደርጋቸዋል። የተጨማለቀ ስራ ውስጥ ይገባሉ ምናምን ነገር እና ብቻ ችግሩ ውስብስብ ነው።
እኔ የጦርነት ልክ እንደ አዲስ መልሶ ሲጀምር በቃ አሁን ስራ አለ በደንብ ምናምን ሲል ሰምቼ አውቃለሁ ጋዜጠኛ እና I was really shocked። ይሄ እንዴት ነው
የጦር ሜዳ ሄደው የዘገቡ ሰዎች አሁን የት እንዳሉ
ልክ መርካቶ ላይ እንዴት ነው ዛሬ ስራ ሞቋል እንደማለት ማለት ነው።
ያኔ ሲዘግቡ የነበሩ አሁን የት እንዳሉ ብታይ ራሱ ትርፉን።
ግን እኔ ምን አስባለሁ መሰለህ፣ ኢትዮጵያውያን በጣም ሃይማኖተኞች ነን ብለን እናስባለን። በጣም በሃይማኖተኝነታችን እንመጻደቃለን። Census ቢሰራ ከ98% ምናምን በላይ እርግጠኛ ነኝ አማኝ ነኝ የሚል ነው የሚሆነው። ሃይማኖቱ ምን እንደሆነ ይለያያል እንጂ። እና ኢትዮጵያ ውስጥ ያሉ dominant ሃይማኖቶች ሁሉም ደግሞ መቼም at least common ካሏቸው value ዎች አንዱ የሰው ህይወት ነው። በቃ ሰውን መግደልን approve የሚያደርግ religion የለም። እና actually አላመንም ውሸታሞች ነን ወይንስ ምንድን ነው ማለት እንዴት ነው እንደዚህ የቀለለን? የጋዜጠኛው ብቻ አይደለም። ጋዜጠኛው እሺ፣ ጋዜጠኛው ለምሳሌ ከግጭት አትራፊ ሲሆን ህዝቡ እንዴት አንቅሮ አይተፋውም?
የተለየ እንትን አለኝ።
የሚቀበለው ባያገኝ ኖሮ ይሰራው ነበር ወይ? So እኔ ወደ community ው ነው መልሶ የሚወርድብኝ ችግሩ። ይሄንን ተቀብሎት አብሮት እሱን ጀግና የሚያደርገው፣ በሰዎች ህይወት መነገዱን accept የሚያደርግለትና አብሮት የሚኖረው community ባያገኝ ኖሮ ይሄ ጋዜጠኛ አያተርፍም ነበር። So ህጉን ተወው፣ ምኑን ተወው፣ ምኑን ተወው፣ religious ነን የምንለው ራሱ እውነት አይደለም ወይ እላለሁ ሁልጊዜም።
ሃይማኖተኛ መሆን ከግጭት ያርቅሻል ወይም ጥሩ ሰው ትሆኛለሽ የሚል ማረጋገጫ አይሰጥም ብዬ ነው ማምነው እኔ።
እሱማ ሰው ለሃይማኖቱም ብሎ ይገላል እኮ።
In the name of God የሰው ልጅ ብዙ እልቂቶችን አድርጓል፣ ትልልቅ እልቂቶችን። እና እኔ ሃይማኖት ይሄንን shape ያደርጋል ብዬ አላምንም፣ አልጠብቅም። ሃይማኖት ውስጥም ከዛ ከተቃራኒ ሃይማኖቶች ጋር እርስ በርስ እና የሰው ልጅ እኔ በመሰረታዊነት ክፋት አለበት።
አው ሲሩ፣ ምን መሰለህ፣ እኔ እያልኩ ያለሁትኝ ሰዎች ለሃይማኖታቸው ብለው ተዋግተው አያውቁም እያልኩ አይደለም። የቅርብ ጊዜ ትውስታ ነው። እኔ እናንተ እንኳን ካደግን በኋላ፣ ትልቅ ሰዎች ከሆንም በኋላ ሰዎች ለሃይማኖቴ ብለው ሰው ሲገሉ እኮ እናውቃለን። እያልኩ ያለሁትኝ በሃይማኖታቸው ምክንያት ሲጋጩ ሳይሆን at least ሰዎችን directly ሄዶ victim ማድረግን ግን እንደው እንደ general rule አትግደል ነው አይደለ? አብዛኛው ሃይማኖት ህግ። እሱን እንኳን እንዴት accept ማድረግ ያቅተዋል ሰው አማኝ ነኝ እያለ?
አማኙ define ሲያደርገው አትግደል የሚለው ማንን ይለናል።
ስለዚህ ገሌን ቢሆን ይቻላል ብሎ ነው ጭንቅላቱ የሚቀበለው ማለት ነው።
እስካሁን የምናየው
So we need to
የሃይማኖት መሪዎች እኮ ጦርነት ይባርካሉ።
ያ፣ ዳትስ ዋት አይ ካንት አንደርስታንድ። እውነት አላመኑም ወይ የሚያስብለኝ ይሄ ነው። So ምናልባት research ኦች መስራት አለብን። ሰዎች ሃይማኖተኛ ነኝ ካሉ በኋላ ከሃይማኖት value ዎቻቸው የሚጋጩ ነገሮችን ለምን ይባርካሉ፣ ለምን ይፈቅዳሉ የሚለውን ወይ research ማድረግ አለብን።
የሃይማኖትን አስተዋጽኦ ግን እየካድኩ አይደለም። ሃይማኖት ብዙ ሞራል ነገሮችን፣ የእርስ በርስ ግንኙነታችንን shape ያደርጋል በበጎ ነገር፣ ግን at the same time ደግሞ ችግርም ይፈጥራል ብዬ አምናለሁ።
ሲዲዮ religious ናቸው ብለን
ጥያቄ ይሄ ትርክትና መቆጣጠር ላይ እንምጣ። እኛ ሀገር ላይ አሁን ግን እስካሁን እንዳወራነው በቃ state ኡ በጣም control ያደርጋል ትርክትን ብለናል።
አሁን በዚህ በዘመነ globalization ደግሞ አንድ ሀገር ብቻዬን እኖራለሁ ማለት አይችልም። ብቻውን ዘግቶ መኖር አይችልም። Affect የሚያደርጉት ብዙ አሉ። ስለዚህ ትርክትን control የሚያደርጉ ትላልቅ ዓለም አቀፍ ተቋማቶች፣ ትላልቅ ሀያላን ሀገራቶች አሉ። እስቲ እነዚህ እነማን ናቸው? እንዴት ነው control የሚያደርጉን? ጂኦፖለቲክሱ ላይ እንግባ።
እሺ፣ ከባድ ጥያቄ ነው። Content ኡ ሳይሆን yeah፣ ልክ ነህ። ዓለም አሁን ብቻህን የምትኖርባት dynamic የለም። በምሳሌ ላስረዳህ። Last time I was reading የዘነበ ወላን ልጅነት እና ከዚህ በፊት አንብቤዋለሁ like ረጅም ጊዜ በፊት። So አሁን እያነበብኩት እንደ አዲስ መቼቱ 1930 ነው እና 1930 ነው እንግዲህ ምን ያህል ሩቅ እንደሆነ አስበው፣ በኃይለ ሥላሴ ጊዜ ነው። ከዛ እሱ ልጅነቱ ላይ ይሄ ፉንጋዬ ዋናው character የሚያወራው ልጅነት እኛ ራሱ ልጅነታችን ላይ ነበር።
ተመሳሳይ።
አዎ፣ ተመሳሳይ ነገር ነው። የሚቀጡት ቅጣት፣ ከወላጆቻቸው ጋር ያላቸው communication ምናምን በጣም በቃ የእኛን ይመስላል። So ከ1930 እስከኛ ድረስ ተመሳሳይ ነበር። ከዛ ደግሞ የእኛ ታናሾች አሉ different dynamic ላይ ተወልደው ያደጉ።
Gen Z።
Gen Z and Gen Alpha። በነገር ላይ Gen Alpha ዎች አድገዋል። So I was trying to do this mini research፣ ጠየኳቸው። አሁን እኔ እናንተ እጅ በጆሮ ምንድን ነው ብልህ ታሳየኛለህ ያ ቅጣቱን። So የ9 ዓመት ልጅ ጠየቅኩ፣ እጅ በጆሮ ምንድን ነው? So ከኢንተርኔት መምጣት በኋላ፣ በተለይ ደግሞ ይሄ ከስማርትፎን ላይ access ከተደረገ በኋላ፣ በኮምፒውተር እያለ እኮ ብዙ አይደል፣ እኛ እኮ ደርሰናል ኢንተርኔት ላይ ግን የሆነ አዎ አሁን ስማርትፎን ላይ ከሆነ፣ ይሄ at fingertip ላይ ከሆነ በኋላ ግን ዓለም ተቀየረች።
ኢንካርታ ነው።
በጣም እንትኑ ለውጡ ፈጣን ነው። So እኛ ከ1930 እስከ 1990ዎቹ ድረስ አንድ አይነት ኑሮ ኖርንና ከዛ በኋላ ግን ለውጡ በጣም ፈጣን ሆነ። ምክንያቱም ዓለም አንድ ሆነች፣ literally አንድ ሆነች እና የድሮ ኢትዮጵያውያን የሆነ ኢትዮጵያዊነት keep አድርገው ኖረዋል። አሁን ስለ millennials ሲወራ፣ like የኛ generation ሲወራ፣ እኛ ከውጭዎቹ millennials ጋር ብዙ ነገር share አናደርግም። ከእነሱ በፊት የነበሩት ጋር ነው እንደውም፣ 'cause locked ሆኖ ስለኖርን ስላደግን፣ እነሱ የደረሱበት ቴክኖሎጂ ስላልደረስን። የአሁኖቹ ግን አንድ አይነት ናቸው። የሚያወሩት ነገር አንድ አይነት ነው። Consume የሚያደርጉት content አንድ አይነት ነው። እንደኔ እናንተ ቲቪ እሺ የሚለውን እያዩ ምናምን ጠብቀው አይደለም። ሁሉ ነገር እጃቸው ላይ አለ። So ከዚህ በኋላ ማንንም አጥረህ ማኖር አትችልም። አገራትንም ልጆችህንም like አንድ ሆኗል ሁሉ ነገር። ዜና በፍጥነት ነው የሚደርሰው፣ meme በፍጥነት ነው የሚደርሰው። Like everything አንድ አይነት ነው እና ዊ ካንት እንደ ሀገር ራሳችንን ለብቻችንን guard አድርገን ወይ ኢንተርኔት ካልዘጋን እንደ ኤርትራ completely።
ኤርትራም እኮ ዘግተው እኮ አልቻሉትም። እንትን አላየሽም?
ሰው ይሰደዳል።
የቲክቶክ ቪዲዮ እናከራያለን ብሎ የተለጠፈ ቪዲዮ በ VCD ተደርጎ እኛ ያኔ ፊልም እንደምንከራየው እነሱ የቲክቶክ content ኦች ቪዲዮ አይቻልም።
Really? አላየሁም በቃ So ቴክኖሎጂ በባህሪው irresistible ነው። So እነዚህ የዓለም መንግስታትም ተቋማትም አያስፈልጉንም አንድ ለመሆን፣ already ሆነናል። ማለት አንድ አሜሪካዊ ዛሬ ጠዋት viral ሆኖ እያየው ያለውን ዜና እኔም እያየሁት ነው፣ የልጄም እያየችው ነው። Something something። So controllable ም አይደለም። እነዚህ ድርጅቶቹም አያስፈልጉም እውነት ለመናገር ሀገራቱን ተመሳሳይ ለማድረግ፣ ግን influence ኣቸው government ኦችን ፖሊሲያቸውን ለማስገደድ ምናምን ያስፈልጋሉ። እነማን ናቸው? መጀመሪያ አበዳሪዎቻችን። ከአበዳሪህ ጋባዥ ልክ ነው ይባላል። So የጋበዘ ሰው የሚያበላ ሰው ሁሌ ልክ ይሆናል። እና አሁን ኢትዮጵያ IMF አድርጊ የሚላትን ነገሮች፣ አድርጉ የሚለንን ህጎች አለማድረግ አንችልም። በቃ ዶላር አስተካክሉ ይልሃል፣ ታስተካክላለህ። እንደዚህ አድርጉ ይልሃል፣ ታደርጋለህ። ምክንያቱም ጉሮሮህ የተያዘው በእነሱ ስለሆነ። So የመጀመሪያው influence አድራጊ ፋይናንስ የሚያደርጉን ተቋማት ወይም የሚያበድሩን ተቋማት ነው። ግን እነዛ ፋይናንስ የሚያደርጉን ተቋማት ደግሞ ከጀርባቸው ማን አለ? ሌላ conspiracy ይመጣል። So I don't wanna get into conspiracies፣ ግን የዓለም ሀያላን ሀገራት ነው አይደለ IMF። I remember እኔ ቱርክ እያለሁ ቱርክ የ IMF ን ዕዳ ከፍላ ጨረሰች እና ከዛ በኋላ conspiracy ሊሆን ይችላል፣ ግን ከ West ኡ ጋር ያላት relationship መሻከር የጀመረው ልክ ብድሯን ስትጨርስ ነው። ይሄ direct influence ኦች የመጡት፣ የመፈንቅለ መንግስት ሙከራዎች ምናምን የመጡት፣ ምክንያቱም ከዛ በኋላ አገሪቷ control ማትደረግ ሆነች። ስለዚህ ኢኮኖሚዋ እንደ አዲስ መመታት አለበት፣ inflation መምጣት አለበት የመሳሰሉት። እና የመጀመሪያው ፋይናንስ የሚያደርጉን ተቋማት ናቸው። ፋይናንስ የሚያደርጉን ተቋማት ደግሞ የራሳቸው ሀያላን ሀገራት አሏቸው።
የራሳቸው interest
የራሳቸው interest አላቸው። አፍሪካ ላይ interest አላቸው። እኔ colonialism ም አልቋል ብዬ አላስብም። Neo colonialism አለ ብሎ ከሚያስቡት ሰዎች ነኝ። የመረጃ colonialism አለ። ይሄ ደግሞ carbon emission የሚባል ነገር አለ። I think ሌላ different podcast ማዘጋጀት አለብን ብዬ አስባለሁ እሱ ላይ። እና ያው እና አሜሪካ ነው የሚቆጣጠሩት የትኛውንም international ተቋም West ኡ ነው የሚቆጣጠረው። So የራሳቸው interest አላቸው። ሁለተኛው ነገር ደግሞ tech company ዎች ናቸው ብዬ አስባለሁ። እንደ ፌስቡክ ያሉ፣ አሁን ደግሞ እንደ ቲክቶክ ያሉ። የምታስታውስ ከሆነ ትራምፕ እንደ አዲስ ሊመረጥ 2 ቀን 3 ቀን ሲቀሩ አካባቢ ቲክቶክ ተዘግቶ ነበር አሜሪካ ላይ። Do you remember the noise? ለሰዓታት ነበር የተዘጋው። በጣም ከፍተኛ noise ነበር የተፈጠረው። የተዘጋበት ምክንያት ቲክቶክ የቻይና company ስለሆነ ነው። So የአሜሪካውያንን data ይሰበስባል፣ ወስዶ ለቻይና ያቀብላል። ስለዚህ national interest ኣችንን ይጋፋል ነው። ትራምፕ ሲመጣ ደግሞ ከፈተው። ለምን ከፈተው? የራሱ interest አለው። So ምን ልልህ ፈልጌ ነው፣ እነዚህ tech company ዎች እኔ እናንተ ዝም ብለን content ከመጫን በላይ effect አላቸው። የሚፈልጉትን ዜና ያገዝፋሉ፣ የሚፈልጉትን ዜና ዝቅ ያደርጋሉ። ለእኔ እናንተ conversation፣ ለጋዜጠኝነትም ያ ይመጣል። ያን ደግሞ የጋዛን genocide ማየት ትችላለህ። ፌስቡክ ላይ I remember አንድ discussion ነበረ። ለምሳሌ graphic content ኦች፣ የሞቱ ሰዎች፣ ይሄ ሬሳ፣ በቃ ይሄ በጣም የተጎዳ የሰው ልጅ body post ማድረግን ፌስቡክ ይቀጣሃል። እና የጋዛ ወይም የ Palestinian pro Palestinian activist ኦች ምን የሚል መከራከሪያ ነበራቸው? How graphic things እኛ ላይ እየተደረገብን እንደሆነ እንዳናሳይ የከለከላችሁን ነው። You're not being human። አሁን የፌስቡክ claim ምንድን ነው? በቃ graphic ነው። አዎ፣ በቃ ይሄ ሰቅጣጭ ነገሮችን አላስተላልፍም ነው። በዛ በኩል የሚነሳው discussion ደግሞ ይሄ እኮ እኛ ላይ እየተደረገብን ነው፣ already ምን ያህል ዘግናኝ ነገር እየተደረገብን እንደሆነ እንዳናሳይ የከለከልከን ነው አይነት ነው። So ለምሳሌ ሰዎች ፌስቡክ ላይ ወይ ቲክቶክ ላይ ይሄንን ቪዲዮ post ባረገው ስለሚያጠፋብኝ ቴሌግራም ላይ ሂዱ ብለው የቴሌግራም link ሲጭኑ ታያለህ። የሰዎችን ሕይወት የሚጎዳ ነገርም ይደረግበታል። I'm not fan of ቴሌግራም በዚህ ጉዳይ፣ ግን በዚችኛዋ ደግሞ ሰዎችን እውነታቸውን ነፃ እያወጣላቸው ነው። እና tech company ዎቹም አንድ ሌላ በጣም control የሚያደርጉን ነገሮች ናቸው። ከዛ በኋላ ግን pop culture አለ ብዬ አስባለሁ። Company ያልሆነ፣ መንግስት ማይቆጣጠረው pop culture ከምንም ነገር በላይ ነገሮችን normalize የሚያደርግ ነው ብዬ አስባለሁ።
እንዴት?
ለምሳሌ Tower in the Sky ን አንብበዋል? የህይወት ተፈራ። So እዛ ላይ የምታስታውስ ከሆነ ለምሳሌ ሱሪ ለብሰን ስንገባ፣ አጭር ቀሚስ ለብሰን ስንገባ ተማሪዎቹ ይሰድቡን ነበር፣ ይደበድቡን ነበር ምናምን የሚል ነገር ነበር አይደለም?
Fashion show ሲያዘጋጁ።
Fashion show። አሁን ግን አዲስ አበባ ውስጥ ሰው የፈለገውን ነገር ለብሶ ቢሄድ ሰው ዞር ብሎ ምን ሆና ነው ብሎ ቢያይ ነው እንጂ ምንም አይፈጠርም። ለምንድን ነው ያ የሆነው? I'm not ምንም against ም pro ም እያረኩ አይደለም። I'm just telling you the theory። ምክንያቱም already ስልኩ ላይ ለምዶታል ያን አለባበስ። Pop culture አለ። የሆነች የሆሊውድ actress ወይም ዘፋኝ ያንን ልብስ ለብሰው አይተናል። So pop culture ኡ ከመንግስታትም ከተቋማትም ከ tech company ዎቹም በላይ ነገሮችን normalize የማድረግም taboo የማድረግም ትልቅ ስልጣን አለው ብዬ አስባለሁ። እና ሚዲያውም ያው በእነሱ እጅ ነው አብዛኛው ሚዲያ። ከዛ ደግሞ እዚህ ዘመን ላይ ያለን ጋዜጠኞች አንድ ሌላ ችግራችን relevance ኣችንን በ view እንለካለን። እና ለምሳሌ እኔ ከ value ዬ ጋር ማይሄድም አልደግፈው ሰው ራሱ በጣም ትልቅ ከሆነና ሚዲያዬን viral የሚያደርግልኝ ከሆነ አምጥቼ ውስጥ አደርጋለሁ። እሱ ሚዲያ ድሮ ስንማር ህዝብ ይመራል ነበር አይደል? አሁን ግን ህዝብ ነው የሚመራ፣ የህዝቡ interest ነው የሚመራ። Viral የሚሆን ነገር ለምን አሰሪም ትባላለህ ተብላ አታውቅም? የአንቺ content boring ነው፣ ለምን viral አዎ፣ እገሌን ለምን interview አታረጊውም?
እከሌን ለምን አታመጣም?
ይታይልሻል እኮ። So እኔ relevance ኤን መለካት ያለብኝ በ viral ነት ብቻ ነው ወይ? ሙሉ ለሙሉ እየጣልኩት አይደለም። Obviously influence rate ነው የምደርሰው፣ ሰዎች ብዛት influence ኤን ያሳያል። ግን ምንን at what cost ነው influence rate ኤን የማሰፋው የሚለውም ሌላ እንትን ነገር ብዬ አስባለሁ። So finance፣ tech companies እና pop culture ነው ብዬ አስባለሁ እኔ በግሌ።
እነዚህ ተቋማቶች አሁን ግጭቶች ላይ ለምሳሌ የእኛን ሀገር መለስ ብለን የትግራይ ጦርነት ጊዜ ብናይ ልክ ጦርነቱ ልክ እንደጀመረ ዘመን ጊዜያቶች እነዚህ international ሚዲያዎቹ ለእንትን ነበር የሚደግፉት፣ ለመንግስት side ነበር የሚያደርጉት የነበሩት።
ከዛ ተቀየረ።
ከዛ ደግሞ ተቀየረ። Narrative እንዴት control እንደሚያደርጉት የፈለግሽውን ዜና ለአንቺ ሳይሆን የሚሰጡሽ እነሱ የሚጠቅማቸውን ዜና።
በጣም control ያደርጉታል። Even የተዘጉ account ኦች አሉ አይደለ? በዛ ጊዜ።
ምን አይነት account ኦች?
Pro መንግስትም pro እንትንም የነበሩ ዩቲዩብ ላይ ተዘግተው የቀሩ account ኦች አሉ። ፌስቡክ ላይ የተዘጉ አሉ።
ፌስቡክ የእንትን ተጽዕኖ መጣበት ለምሳሌ ይሄ ግጭት ቀስቃሽ ጽሁፎች የሰው ሰዎችን እንዲጠቁ የሚያደርጉ ምናምን ሲመጣበት moderator ኦች እንትን አለ እና የዛን ሰዓት እነዚህ ገጾች መዘጋት መዘጋት ጀመሩ። እነዚህ አሁን tech company ዎቹ ለምሳሌ narrative ን control ሲያደርጉ ፈልገውም ላያደርጉት ይችላሉ። ለምሳሌ አንዳንዴ እኛ የሶስተኛው ዓለም የድሃ ሀገር ሰዎች ነን። ስለዚህ ፌስቡክ ለምንድን ነው የእኛን timeline የሚቆጣጠረው?
የሚቀጥርልህም Moderator ኢትዮጵያዊ ነው። So ያ moderator ኡ የራሱን bias download ያደርጋል እዛ ጋር።
እሱ የተወሰነ ጊዜ ነው የሚሰራው። አሁን የለም። ለምሳሌ አሁን ሙኒራ አንቺን ፎቶሽን post አድርጌ እቺ ልጅ እንደዚህ እንደዚህ ነች ትገደል ብዬ post ባርግ 3 ቀን 4 ቀን ሊቆይ ይችላል።
I remember the case አይደለ?
ባህር ዳር ላይ አዎ፣ አባትየውን አሁን ፌስቡክ ተፈረደበት መሰለኝ።
Yes, exactly፣ እሱን ልልህ ነው። ሪፖርት እያደረግ "We find nothing wrong" ይልሃል። Wrong ነገር ሪፖርት እያደረግ
ምንም በቃ ያ እንትን narrative ን መቆጣጠር እንኳን ፈልገው ሳይሆን ለሆነኛው ቡድን ያደላሉ ማለት ነው። በዚህ የተነሳ
አሁን እኔ ቲክቶክ ላይ recently፣ ያው አሁን ቲክቶክ ነው አይደለ ጊዜው፣ ልክ እንደ ፋሽን social media platform ኦች outdated ይሆናሉ። I think Facebook is being outdated። አሁን ወደ ቲክቶክ ነው ሰው እየሄደ ያለው እና recently ቲክቶክ ላይ በጣም sexist የሆነ፣ በቃ ሴቶችን በጣም የሚያንቋሽሽ ጽሁፍ፣ ቪዲዮ ሪፖርት ሲደረግ ከ guideline ኣችን ጋር ምንም አይጋጭም ይላል መልሱ ማለት ነው። ከዛ ግን ዝም ብሎ minor ነገር post አድርገህ ደግሞ ቀጥተንሃል ይልሃል። እና አንዳንዴ rule and regulation ኑ ከ common sense ራሱ የራቀ ይሆንብህና ግራ ይገባሃል። ምንድን ነው የሚፈልጉት ከዚህስ? ከዛ አሁን ያልከው ላይ ይመጣል። No፣ አንዳንዴ ምንም ላይፈልጉም ይችላሉ። እኛ በጣም neglect የተደረግን ነን። አዎ።
የሆነ documentary ቢቢሲ አፍሪካ ላይ ያየው ነበረ። ኬንያ ውስጥ ቲክቶክ እንዴት ሴቶችን sexualized አድርገው ለወሲብ ንግድ እንዴት እንደሚመቻቹ ምናምን እና ምንም ዴንታ እንደሌለው company ው እንደሚያሳይሽ እና እኛ አንደኛ አፍሪካ ነን፣ ጥቁር ነን፣ አይሰሙንም።
ደሃ ነን። ራሳችንን የምናይበት መነጽር ሌላ ነው እንጂ እነሱ በጣም በንቀት ነው የሚያዩን።
በግጭቶች ጊዜ ደግሞ ሌላ መረጃ እንደ መሳሪያ ይቀርባል። መሳሪያ ሆኖ ሰዎችን፣ group ኦችን ለማጥቂያ ይውላል። በዚህ ጊዜ ተሳታፊ የሚሆኑት አሁንም ጋዜጠኞች ናቸው። ማህበረሰባችንን ይሄ ነገር ባለፉት ግጭቶቻችን ምን ያህል ጉዳት አድርሶበታል ብለሽ ታምኛለሽ?
ወይ በጣም፣ በተለይ the last 4 years, I don't know, 5 years, 4 years, 5, በጣም ማህበረሰባዊ የሚያኗኑርን fabric ኦችን በጣጥሷል ብዬ አስባለሁ። ግጭትና የግጭት አዘጋገቡ recently የሆነ ነገር ተከስቶ social media ላይ like ሁሉንም ሊያሳዝን የሚችል ነገር ተከስቶ እዛ post ላይ እንትን እንባባላለን። ዝም በል፣ እገሌ ሲሞት መች እንትን አልክ፣ የእንትን ህዝብ ሲገደል መች ተናገርክ፣ እንደ እንትና ሲሆን እና common ሀዘን ራሱ እንዳይኖረን አድርጎናል። Common ደስታ እንዳይኖረን አድርጎናል እና ሁሉ ነገር relative ሆነ። እኔ የሚያሳዝነኝ ነገር አንተ አያሳዝንህም፣ አንተ የሚያሳዝንህ ነገር እኔ አያሳዝነኝም። ያ ደግሞ በ conflict ጊዜ የተሰሩ ዜናዎች፣ የዜናዎቹ አሰራር፣ በጣም ቀላል ምሳሌ እናንሳ። የሴቶች መደፈር በምንም justify ሊደረግ አይችልም። በምንም አይደለም in mass በብዙ ሺዎች የሚቆጠሩ ሴቶች በአንዴ ተደፍረው ይቅርና አንድ ሴት ተደፍራም ምንም justify አያደርገውም። የትኛውም moral value፣ የትኛውም ህግ justify አያደርገውም። ግን ኢትዮጵያ ውስጥ በተለያዩ ክልሎች በተከሰቱ ግጭቶች ብዙ ሴቶች ተደፍረዋል። ሁሉም እየተቀያየረ ልክ የእኔ community ሴቶች ሲደፈሩ እቃወማለሁ፣ የሌላ community ሴቶች ሲደፈሩ ግን አደባብሼ አልፈዋለሁ አይነት አስቀያሚ የ moral deterioration ነው ያሳየ ነው። ያ ደግሞ የታጀበው በጋዜጠኞች ነው። ማለት ቀለል አድርገው የሆነ እንዴት ነው በቃ የሴት ልጅ body collateral damage ነው አይነት አዘጋገቦች ብዙ ጋዜጠኞች ዘግበዋል።
ጦርነት ስለሆነ እንደዚህ
አዎ፣ ሰው እየሞተ አይደል እንዴ like what's the difference, you're violating human እዚህ ጋም እና ያንን አይነት አዘጋገብ፣ ያ አይነት narrative እኔ በስንት ትውልድ እንደሚወጣ ማሰብ የሚከብደኝ እርስ በእርሳችን ከባድ የሆነ resentment ከጥላቻም የባሰ፣ at least ጥላቻ ይሻላል I guess በአንድ ትውልድ ይወጣል። ይሄ ከባድ የሆነ common ሀዘን የለም። በቃ እነንትና እኮ ለእኛ ግድ የላቸውም፣ እነንትና እኮ እኛ ብንሞት ሴቶቹ ቢደፈሩ they don't care የሚል ከባድ የሆነ ጥርጣሬ፣ ሀዘንና ጥላቻ ውስጣችን ቀብሯልና እንደ community ዋጋ አስከፍሎናል። ከዚህ በኋላም ያስከፍለናል።
Social fabric ኣችን
Social fabric ኣችን ሙሉ ለሙሉ ተበጥሷል። አሁን ባለፉት conflict ኦች ኦሮሚያ ላይ ግጭት አለ፣ አማራ ክልል ላይ ግጭት አለ፣ ትግራይ ላይ ጦርነት ነበር፣ የመሳሰሉት ነገሮች እና individual household ኦች ፈርሰዋል እኮ፣ ማለት ትዳር ፈርሷል በ political difference ምክንያት። ምክንያቱም political difference political difference ሆኖ የሚቆየው የሰው ህይወት ካላስከፈለ ነው። የሰው ህይወት ሲያስከፍል ፖለቲካ አይደለም። የኔ ቀብር ላይ ቆመህ ከሆነ አንተ የምትደሰተው you're my enemy ማለት ነው የሚሆነው። So ከባድ የሆነ ዋጋ አስከፍሎናል። ገና ወደፊትም ያስከፍለናል። Common የሆነ healing ካላካሄድን፣ ይሄ genuine የሆነ truth and reconciliation ካላካሄድን በጣም አደጋ ውስጥ ነን እና ለዚህ ደግሞ አንበሳውን ድርሻ ጋዜጠኞች ነው።
እነዚህ ግጭቶች ሚዲያና social media
ጋዜጠኞች ሳይሆን ሚዲያ ላይ የሚሰሩ ሰዎች
የሚያባብሱት። አሁን ለምሳሌ social media የተመሰረተለት ዓላማ የሆነው social ኡን እንትን ለማድረግ ነው። ግን በሚያሳዝን ሁኔታ የነበረውን ቅራኔዎችና ልዩነቶች በማጉላት social ኡን በትስትስ ነው ያደርገው እና ይሄ ደግሞ ትልቁ አስተዋጽኦ ያለው ከግጭቱም በላይ ሚዲያውና ሁለቱ አዲሱም የድሮ ሚዲያ ናቸው።
ደግሞ በጣም አደገኛ የሚያደርገው ምን መሰለ? ለምሳሌ ኢትዮጵያ ውስጥ እኮ እርስ በርስ ጦርነት የመጀመሪያችን አይደለም። እርስ በርስ ግጭቶች የመጀመሪያችን አይደለም።
በ average በየ10 ዓመቱ።
አዎ፣ so እነዚህ በየ10 ዓመቱ የሄዱትን ነገሮች unless በጣም detail ኡን የሆኑ ሰዎች መጽሐፍ ካልጻፉ በቀር general public ኩ የሚያውቀው እንትንና እንትን ተዋጉ፣ እንትን አሸነፈ፣ እንዲህ ቦታ ላይ ይሄ ሰው አለቀ ድረስ ነው እንጂ እያንዳንዱን ይሄ ስሜት የሚነካውን ልብ የሚሰብረውን detail እያንዳንዱን አይቀርም ታሪክ ላይ። የ digital age ኡ ትልቁ አደጋ እሱ ነው። I have screenshot that you calling like እኔን የሚመስሉ ሰዎች እንዲገደሉ፣ ከዛ በኋላ እንዴት እንተማመናለን? ገባህ? እና እኔ ጋዜጠኞችም ሰውም አሁን citizen journalism በጣም ስለተስፋፋ ያው ሰውም የጋዜጠኞችን role እየተጫወተ ነው እና በቃ በጣም መለመን ልበለው፣ መጠየቅም አይደለም የምፈልገው፣ አንድ ነገር ሰው social media ላይ post ካረገው it's permanent፣ በቃ ቋሚ ነገር ነው። So በተለይ በተለይ የሆነን ህዝብ represent ሊያረጉ የሚችሉ፣ actually represent ላያረጉ ይችላሉ፣ ግን perceived representation አለ አይደለ? የሆነ እኔ ህዝቡ አትወክለኝም ቢል ራሱ Exactly, perceived አለ።
አንቺ ፊት ለፊት ካለሽ ድረስ
እና በተቻላቸው አቅም በተለይ በተለይ የሆነን ህዝብ የመወከል ትንሽ እንኳን እድል ያላቸው ሰዎች ሌላ community ላይ፣ ሌላ ህዝብ ላይ፣ ሌላ group of people ላይ የሚጠሩት danger አንድ ለራሳቸውም permanent ታሪካቸው ነው። እኔ አሁን አንዳንድ ሰዎች አሉ ምንም መጥተው እንደዚህ መሬት ላይ ምን ወርቅ አንጥፈው ባያቸው ማልቀበላቸው፣ አያፍርም እንዴ እንትን ብሏል እምላቸው ማለት ነው። So ለእነሱም ጥሩ አይደለም፣ ለ reputation ኣቸው። እንደ ኢትዮጵያ ውስጥ ብዙ cancel አናረግም፣ መልሶ መልሶ ሰው revive ያደርጋል፣ ግን ታሪክ ነው። ሁለተኛ ግን ለራሳቸው community ራሱ አደጋ ነው። ዛሬ ቀን ወጣልኝ ብዬ ወጥቼ የሆነ ሌላ community እንዲበደል advocate የማረግ ከሆነ ነገ የእኔ ተራ ሲደርስ አዛኝ እንዳጣ ነው የሚያደርገው። ነገ በእኔን እየረሳን ነው እና like we really need to be careful፣ በጣም መጠንቀቅ አለብን። ጋዜጠኞች ደግሞ ከምንም ነገር በላይ reach አንተ አሁን እኔ ሰው 100,000 ሰው የሚከተለኝ ከሆነ የ100,000 ሰው ጋር የሚደርስ መልእክት responsibility አለብኝ ማለት ነው መሆን ያለበት እንጂ flex አይደለም መሆን ያለበት። It's a burden። 100,000 ሰዎች እኔን ወደውና ፈቅደው follow አድርገውኛል፣ timeline ኣቸው ላይ መጣለው ማለት ነው። So በጣም responsible መሆን አለብን ብዬ አስባለሁ።
ትክክል ነሽ። ሌላው በግጭት ወቅት መረጃ ይገደባል ወይም ይታመቃል። ለምሳሌ ካየሽ በእስራኤልና በኢራን ጊዜ እንኳን እስራኤል የምትመታቸው ተቋማቶች ላይ ሚዲያ ተቋም አለበት መረጃ flow እንትን ለማለት ማለት ነው። እኛ ሀገርም ካየሽ ኢንተርኔት ይዘጋል። በጦርነቶች ጊዜ የትግራይ ቲቪ ምናምን ተመተው ተቋርጠው ምናምን ነበር። እነዚህ የመረጃ መዘጋቶች፣ መታመቆች አንዳንድ ሰዎች ጥሩ ነው ይላሉ። ለምሳሌ ግጭቱን ከመስፋፋት እንትን ይለዋል። አይ አይደለም፣ ደግሞ የበለሰ መዳን የሚችሉ ሰዎችን መረጃ በማሳጣት እንዳይድኑ ማድረግ ይቻላል የሚል ነገር አለ። በዚህ ላይ ምንድን ነው አንቺ አስተያየትሽ?
ከባድ ነው፣ ግን አዲስ ነገር አይደለም። ድሮም ቢሆን እኮ መፈንቅለ መንግስት ሲደረግ ኤርፖርቱንና ቲቪ ጣቢያውን ስትቆጣጠር ነው መንግስት ሆንክ የሚባለው አይደል? Like ሬዲዮ ጣቢያውን እንትኑ ስታደርግ እና የሳይበር ወይም የ online age ኡ ታሪክ አይደለም። የትኛውም በቃ government ስትቀይር ወይ የሆነ ነገር ስታደርግ ሚዲያውን መቆጣጠር ትልቅ move ነው። አሁን ልዩነቱ ምንድን ነው? ሁሉም ሰው ሚዲያ አለው። አነሰም በዛም ሁላችንም እጃችን ላይ የሆነ ሚዲያ አለን። So መረጃ መታመቁም I think double bladed እንትን ነው፣ በሁለቱም side ስለት ያለው ነገር ነው። እና አንዳንዴ መቋረጡ እንዳልከው ከ more ግጭት ሊያድን ይችላል ብዬ አስባለሁ። አንዳንዴ ለምሳሌ እኛ ሀገር ላይ በጣም ህዝብ የሚያስቆጣ፣ በዛ ዜና ምክንያት ህዝብ ከህዝብ የሚያጋጭ ዜና ከሆነ፣ ያለፉ ታሪኮቻችንም ላይ ያለ አሁን ዞር ብዬ ሳየው wish የማረገው ነገር አለ። ለምሳሌ መንግስት ዜናውን break ከማድረጉ በፊት civilian ን የሚታደግ ወታደሮች ምናምን ይሄ ready ቢያደርግ የደቂቃዎች ስራ ነው አይደለ? ከጥቃቱ ቀድሞ የሚደርሱ፣ ጥቃቱን የሚከላከሉ የጸጥታ አካላትን እስኪያሰማራ ድረስ እንደው ዜናው ባይወጣ ብዬ የተመኘኋቸው፣ ወደኋላ ተመልሼ ሳያቸው የተመኘኋቸው incident ኦች አሉ። So እሱ ላይ በጣም እስማማለሁ። ግን እኔ ምንድን ነው ማልስማማው የጊዜው ርዝመት ላይ ነው። Short period of time 30 ደቂቃ ለምሳሌ በቃ civilian ን protect የሚያደርግ አካል አዘጋጅተህ እስክትጨርስ አይነት ከሆነ it's okay። If not ረጅም ጊዜ ከሆነ ግን narrative control ነው ብዬ ነው የማስበው። የቆንጆ ምሳሌ አምጥተሃል። እስራኤል ኢራንን ስትመታ ሚዲያዎቿን crack ያደረገችው ለምንድን ነው? To the world አይ ምንም damage እያደረሱ አይደለም ወይም እኛም damage እያደረግናቸው ነው የሚለው ዜና መውጣቱ ስለማይፈለግ ነው። ከዛ ደግሞ አይተህ ከሆነ በተቃራኒው ደግሞ ኢራን እስራኤል ላይ የምታደርሳቸው የሚሳይል ጥቃቶች ላይ
የ power ቦታዎች ላይ
ክልክል ነበረ ለዜጎች መዘገብ። በቃ ዜናው ታፈነ፣ ምን አይነት damage እንደደረሰ ምናምን አይታወቅም። So ይሄ ያው ከ national interest ከምናምን አንጻር ሊሆን ይችላል። እኛ ሀገር ግን unfortunately ሰዎች የራሳቸውን እውነት እንዳይናገሩ ነው የሚዘጋው። ኢንተርኔት ስንት ጊዜ የሚዘጋባቸው area ዎች አሉ። አሁንም ኢትዮጵያ ውስጥ ኢንተርኔት የሌለባቸው area ዎች አሉ ግጭት ስላለ። So that one is fair ም አይደለም፣ የ narrative control ም ነው። PKK የሚባል አማጺ ነበራቸው አይደለ ቱርኮች 40 ምናምን ዓመት የተዋጋ። እና እኔ አናዶሉ ኤጀንሲ ነው የሰራሁት። አናዶሉ ስሰራ ስለምወዳቸው አይደለም፣ በብዙ ነገር fair የሆነ ሚዲያ ነው። ለምሳሌ ስለ ህገወጥ ስደተኞች ሲወራ በአናዶሉ ህግ መሰረት ህገወጥ ብዬ ብሰራ ዜና እቀጣለሁ። Illegal የሚባል የለም፣ illegal refugee የለም፣ informal refugee ነው ማለት የምችለው። እንደዚህ አይነት wording ኦች ላይ ይጠነቀቃሉ። ከዛስ ልክ PKK አባል የሆኑ ሰዎች ሲሞቱ ግን killed ብዬ ዜና መስራት አልችልም። Neutralized ነው ብዬ መስራት ያለብኝ። ገባ? So ከዛ በኋላ ምን ይደረጋል? እዛ አካባቢ ላይ ግን ያሉ ሰዎች የራሳቸውን narrative እንዳያወጡ control ይደረጋል። ስለዚህ መንግስት neutralized ነው ያደረግኳት እያለ እኔ መጥቼ live ገብቼ no, they killed innocent ሰዎችም አሉበት፣ ልጆችም አሉበት፣ ሴቶችም አሉበት ብዬ ዜናውን የመስራት liberty እንዲኖረኝ ስለማይፈለግ ማለት ነው። So that one is control። ከወታደር control የተለየ ነገር የለውም። የ narrative control ነው፣ የ history ም control ነው። በነገር ላይ ባለፈው አንድ ቆንጆ ጽሁፍ አይቼ ነበረ። በ post ይሄን ያህል ከዋሹን በ history ምን ያህል እንደዋሹን አስቡት ምናምን የሚልና imagine እኔ እናንተ ነገ የምንደርስበትን ነገር የሚዋሽ ሰው history ያችን ላይማ ስንት ነገር እንደተወሻሸን አስበው። እና እኔ አሁን በ second eye ማየት ጀምሬያለሁ። ለምሳሌ ለንጉሱ የሚጽፈው ጸሐፊ ትእዛዙ ልክ እዚህ ተከፍሎት ከሚጽፈው ካድሬ የተለየ አይደለም የጻፈልኝ ብዬ understand ማድረግ ጀምሬያለሁ። እና
ሁሉም የራሱ ጸሐፊ ትእዛዝ አለው። ሁሉም እንደየጊዜው
ዘንድሮም አለ፣ ስሙ ተቀየረ እንጂ።
በብዛት ነው አሁን ደግሞ ያለው በየሚዲያው በየምኑ ነው።
Bot ም አለ actually these days ደግሞ even human ያልሆኑ ተከራክረህ ማታሳምናቸው በቃ ምንድን ናቸው ሮቦት አሉ በጣም በብዛት።
የሰውም አሉ። ሚዲያ ሰራዊት የሚባሉት አሉ አይደል?
የሰውም አለ። Copy paste የሚያደርጉ።
ስህተቷ ሁላ copy paste ምንድን ነበር ያቺ ወቅታዊ መግለ ነው።
እኔ ትዝ ብሎኛል ግን አልናገርም። ማለት copy paste ሲያደርግ እንኳን ስህተቱን typo ን ማያርም bot።
ያስቀጠላል።
ነው እንዴ? Okay, how dare you use your own mind።
ድሮ ማለት ነው እንደዚህ አይነት ስህተት ማየው የነበረው ይኸውልሽ፣ መንግስት የሆኑ መግለጫዎችን በ communication ያወጣል። ከዛ ለሚዲያዎች ነው የሚበትነው። ከዛ ያ የተበተነችው ላይ ያለችው የፊደል ስህተት ሁሉም ሚዲያ ላይ አለች። በፊት አሁን በእነዚህ በሰራዊቶች እየተደገመ። ሌላው በግጭት ወቅት ተጎጂዎች ብዙ ጊዜ ንጹሐኖች ናቸው። ከንጹሐንም ደግሞ ሴቶችና ህጻናት ናቸው ብዙ ጊዜ የሚጎዱት። ወታደሮች፣ እነዚህ ተዋጊዎች የምንላቸው አካላቶች ይሄ conventional war እኩል ሴቶችን በየቤቱ እየሄዱ ይደፍራሉ። ሴቶችን ሲደፍሩ ደግሞ ትንሽ አይሉም፣ ትልቅ አይሉም፣ መነኩሴ አይሉም ምናምን ነገር። እና ይሄ ነገር በሚዲያው ሲዘገብ አናየውም። ብዙ ጊዜ መረጃዎቹ እንደው የምንሰማው ከኛ ሀገር ሚዲያ ይልቅ ከውጭ ሀገር ሚዲያዎች ነው የምንሰማው እና ያልተዘገቡ በደሎች አሉና ሚዲያው ይሄንን እንደዚህ አይነት ግጭቶችን ሴቶችን አግልሎ የማየት መስሎ አይታይሽም?
ነው፣ አግልሎ የማየት ነው። Definitely አግልሎ ማየት ስህተት ነው። ግን አንዳንዴ ደግሞ የሚሰሩት ዘገባዎች እንደው ምነው አግልለውት በቀሩ የሚያስብል ነው። Like የሴቶችን መደፈር፣ ለዛውም በ mass መደፈር፣ እንዳልከው ሕፃን ሳይል ትልቅ ሳይል ይደፈራሉ። ሕክምና ተቋማት ጦርነቶች ላይ ስራ አይሰሩም። ስለዚህ pregnancy ዎች ያለመፈጠር chance ኣቸው ዝቅተኛ ነው የሚሆነው። ይደፈራሉ፣ ያረግዛሉ፣ ልጆቹ ይወለዳሉ። ከጠላት የተወለደ ተብለው ልጆቹ ይገለላሉ። በጣም generational የሆነ consequence ያለው ነገር ነው። በመድፈር ራሱ አይቆምም። ከዛ ደግሞ ደፈራው ራሱ power relationship ን ለማሳየት፣ ይሄ እንዴት ነው የእናንተን ሴቶች አጥቅተን ሄደን ለማለት ነው። እና ጦርነቶች ላይ ከ battlefield ኡ ከጦርነት ሜዳው እኩል የሴቶች ሰውነት የጦርነት ሜዳ ይደረጋል። የህፃናት ሰውነት የጦርነት ሜዳ ይደረጋል። ወንዶቹ የሆነ በጦር በመሳሪያ አቅማቸውን ይለካካሉ። ሴቶቹ ላይ ግን ያው ናቸው። እና ይህንን ሁሉ ግን እንደው ባይዘግቡት ቢተው በሚያስብል መልኩ የሚዘግቡ ሚዲያዎች አሉ። በጣም ይቃለላል። አንደኛ ከቁጥር ጀምሮ simplify ይደረጋል። ይህን ያህል ሴቶች አልተደፈሩም። ሲጀመር የሰው ሞት ላይ እና አስገድዶ መድፈር ላይ ቁጥሩን መከራከር ራሱ ያለብን አይመስለኝም። አንድ ሰው መሞት የለበትም፣ አንድ ሴት መደፈር የለባትም። ከሱ ነው መነሳት ያለብን as a principle። ከዛ በኋላ magnitude ኡን ለማሳየት ነው ቁጥሩ ላይ መምጣት ያለብን። የእኛ ሚዲያዎች ግን ቁጥሩን ከማቃለል ይጀምራሉ። ከዛ ተግባሩን ማቃለልም ይሰራል። በጣም በትልልቅ ተሰሚነት ባላቸው አካላት ጭምር ምን ችግር አለው ሰውስ እየሞተ አይደል አይነት ነገር ይደረጋል። ሰው መሞት wrong ነው። የሴት ልጅ መደፈርም wrong ነው። Probably ሞት የሚያመጣ consequence ም ሊያመጣ ይችላል። መደፈሩ በመደፈር አይቆምም። ብዙ ጊዜ ስለ መደፈር ስናወራ በቃ ተደፈረች ብለን ነው የምናቆመው። Consequence ኡ ምንድን ነው? በ depressed የሚሆኑ፣ ከዛ በኋላ ከራሳቸው ጋር መኖር የሚከብዳቸው፣ ራሳቸውን ማጥፋት ድረስ የሚደርሱ ብዙ ሴቶች አሉ። የሚያረግዙ፣ የጠላት ልጅ ከምወልድማ እንዲህ ብሆን ይሻለኛል ብለው ብዙ እርምጃ የሚወስዱ አሉ። ከወለዱም በኋላ ከ society ው በጣም ተገልለው stigmatize ተደርገው ብዙ ዋጋ የሚከፍሉ አሉ። እና አስገድዶ መድፈር ብሎ የሚቆም ነገር አይደለም። እና we don't do justice። ስንዘግበውም ችግር ነው፣ ኦሚት ስናደርገውም ችግር ነው የእኛ ሀገር ሚዲያ። ያን ደግሞ የሚወስድህ ወዴት ነው? Collectively ስለ ሴት ልጆች፣ ስለ ሴቶች መደፈር ያለን አመለካከት ምንድን ነው? በሰላም ውስጥ ጊዜ ምንድን ነው አመለካከታችን የሚለው ነው። Recently የምታስታውስ ከሆነ አንድ ትንሽዬ ልጅ ሄቨን ባህር ዳር ላይ ተደፍራ ሞታ ነበር፣ ተገላ ነበር። So የዛኔ የነበረው narrative በጣም በሚያሳዝን ሁኔታ I think የሰውየው relative ብቻ ትልቅ አለች አይደለ የዛ ቤት ውስጥ እሷ እያለችለት ሕፃን አይነካም አይነት ነገር ትላለች። እና እኔ እሷ ሴት እሷ ራሱ victim ሆና ነው ያገኘኋት። ሴት ሆና ይሄንን የምትናገረው እንደ community እንደ ህዝብ ያደገች ሴትን መድፈር ችግር የለውም የሚል narrative ን እየተማረች እየሰማች ስላደገች ነው። እሷ ራሱ የ system ኡ victim ናት፣ የ system ኡ ተጠቂ ናት። ምን understand ያደረኩት እና community ያችን ትልቅ ሴቶች ቢደፈሩ ችግር የለውም፣ ህፃን ስትሆን ነው የምቆጣው አይነት አመለካከት ኖሮት ነው ያገኘሁት። Outrage ኡ ጥሩ ነው። ሁላችንም በአንድ ላይ መረባረባችን፣ ሁሉም ሰው ያንን መደፈርና ግድያ ማውገዙ ልክ ሆኖ ሳለ ልክ ትልቅ ሴት ስትሆን ወይ ያገባች ሴት ወይ የሆነ ሴት ስትሆን ግን ምን ችግር አለው it's okay የሚባለው ነገር እንደ ህዝብ ያለን በጣም problematic የሆነ የሴቶች ሰውነት ላይ ከባድ የሆነ entitlement ያለው አመለካከት ነው። So እሱ ነው የግጭት ወቅት ላይም ዞሮ የሚመጣው። ስታየው ካያቸው እንደው መነኩሴ ባይነኩ ህፃን ባይነኩ ይልሃል። አዎ ልክ ነው። Like እንደ community አንዲት መነኩሴ መድፈር በጣም ብዙ layer ያለው ስህተት ነው። ህፃን ልጅ መድፈርም እንደዛው። ግን ትልቋስ ምን እንዳለባት ለምንድነው የምትደፈረው? So generally ስለ ሴቶች body፣ ስለ ሴቶች body autonomy፣ ስለ ደፈራ ያለን አመለካከት ነው ግጭቱ ላይም ራሱን more የሚያንጸባርቀው። ይሄ mass rape ኡ ላይ አይደለም፣ እሱ የጦርነት መሳሪያ ነው። Reporting ኣችን ላይ ግን እሱ ይታያል። ምን ችግር አለው የእኛ ወታደሮች እንዲህ የሆኑ ሴት ቢደፈር አይነት ነገር። ከዛ ደግሞ በጣም የሚያሳዝነው ነገር ምን እንደሆነ ታውቃለህ? እነዚህ ሴቶች የጠላት ወታደር መጥቶ ይደፍራቸዋል። Okay። ከዛ የራሳቸው community ውስጥ ያለው ወንድም ይደፍራቸዋል። It's really sad። ሴቶች የሚሸከሙት መከራና ግፍ ከራሳቸው ብሔር፣ ከራሳቸው community ወንዶች እንኳን protect አያደርጋቸው።
Layer ኡ ድርብርብ።
በጣም ድርብርብ ነው እና ሴትነት ኢትዮጵያ ውስጥ በጣም cross cutting identity ነው። የሆነ አካባቢ ላይ ያለች ሴት ሌላ አካባቢ ምናልባት ወንዶቹ ጠላቴ ብለው ከሚዋጉት በላይ ሴቶቹ ይዛመዳሉ። ሴቶቹ አንድ ናቸው ብዬ ነው የሚገባኝ ለኔ። እና አለመዘገቡ ልክ እንዳልሆነ ሁሉ ስንዘግብም አዘጋገባችን በጣም careful መሆን አለበት ብዬ አስባለሁ።
አንዳንዴም weaponize ይደረጋል። ለምሳሌ ሚዲያው የሴቶቹን መደፈር አምጥቶ ሲዘግበው weaponize ለማድረግ፣ ለምሳሌ እነ እከሌ እኮ እንደዚህ ያደርጋሉ፣ እነ እከሌ እኮ እንዲህ ነው የሚያደርጉት፣ እንዲህ ናቸው፣ እንዲህ ናቸው ለማለት ነው የሚመጣው እንጂ ያንን የተፈጸመ ነው ወንጀል እንትን ለማለት አይደለም አዘጋገቡ የሚሆነው። እና በዛም አለ በዚህ ጉዳቱ ሰፊ ነው።
አሁን ሀሳባችን በደንብ እንዲደመጥ ስለ አገር ውስጥ conflict ካወራን ሁሉም ወደ ራሱ ስለሚጎትተን ወጣ ብለን እናውራ። ለምሳሌ ኢትዮጵያውያን ይሰደዳሉ፣ በሊቢያ በምናምን ይሰደዳል። ሰሞኑን ራሱ 154 ሰው I think ሞቷል።
በየመን።
በጣም ነው የሚያሳዝነው። It's really sad አይደል?
በጣም።
ሊቢያ ላይ የኢትዮጵያ ሴቶች በሊቢያውያኑ ይደፈራሉ፣ በባህር አሻጋሪ ሀበሾች ይደፈራሉ፣ አብረዋቸው በተሰደዱ ሀበሾች ይደፈራሉ። Imagine ማለት አብረህ ስደት የወጣኸው፣ ብሞት ልሙት ብትረፍ ብተርፍን አብረን እንትረፍ ብለህ ጉዞ የወጣኸው ሰው እንኳን እዛ ይደፍራል። So እንትን ነው የሴቶች ሸክም በጣም ድርብርብ ነው። ከተማ ቁጭ ብለን ስናወራ፣ ፌስቡክ ላይ ወይ ቲክቶክ ላይ scroll እያደረግን ስናወራው ሩቅ ይመስለናል፣ ግን አይደለም። አንድ ግጭት away ነው። እኔ እናንተ የተቀመጥንበት ቦታ ላይ እዚህ ጋር ግጭት ቢከሰት አንተ ለህይወትህ ይሄ ለመትረፍህ ጥይት ላለመመታት ሊሆን ይችላል የምንሮጠው። እኔ ግን ለሁለት ነገር ነው የሚሆነው። So ሩቅ አይደለም እና
የ security system ኡ በላላ ሰዓት የመጀመሪያ ተጠቂ የሚሆኑት ሴቶች ናቸው።
ሁሌም ሁልጊዜም ቢሆን። ለዛ ነው አሁን የሴቶች መብት ላይ የሚታገሉ ሰዎች ለጦርነት ለግጭት ትንሽም ቢሆን support ኖሯቸው ካገኘኋቸው እኔ በግሌ automatically ነው cancel ማድረጋቸው። ምክንያቱም ጦርነት መቼም ቢሆን የሴቶች አጀንዳ ሊሆን አይችልም።
ለሴት በጎ አይደለም።
ሁልጊዜም ሴቶች አንደኛ ይጠቃሉ፣ ህጻናት ይጠቃሉ። Double ድርብርብ layer ነው የምንጠቃውና ወደ ጥያቄ ስንመጣ፣ ወደ ዘገባ ስንመጣ አዎ አይዘገብም። ሞት ነው የምንዘግበው። የሞት እንልና አይተህ ከሆነ የንብረት ውድመት ነው የምንቀጥለው እንጂ እሺ ሞት ይቅደም እንደው ህይወት ይበልጣል። ከዛ በኋላ እንዲህ ያህል ሴቶች ላይ ጉዳት ደርሰ የለም።
የለም።
የንብረት ከዛ ምን አለ diplomatic tie ኡ ላላ ምናምን እንጂ የሴቶቹን ህመም፣ የሴቶችን ስቃይ፣ ከዛ ደግሞ እንዳልኩ ነው ከመደፈር በኋላ የሚወለዱ ልጆች ምናምን ይሄ ድርብርብ የሆነውን ነገር ማንም አይዘግበውም። አለመዘገቡ በጣም ስህተት ነው። ግን አንዳንዱ አዘጋገብ ደግሞ ምነው ባልተዘገበ የሚያስብልም ነው። እሱም መስተካከል አለበት ብዬ አስባለሁ።
ሌላው ይሄ አዲሱ ሚዲያ የምንለው ነው። እዚህ ላይ አሁን በደንብ እናወራለን። አዲሱ ሚዲያ አንቺ በደንብ ትከታተይዋለሽ፣ content create ታደርጊያለሽ።
አደግኩበት።
ከ10 ዓመት በላይ።
15፣ 2010 ነው የመጀመሪያ account ነው የከፈትኩት።
ስለዚህ እዚህ ላይ በደንብ መመለስ ያሉብሽ ነገሮች አሉ። ይሄ new media የምንለው መረጃ decentralized አድርጎታል። ማንም ኢንተርኔት access ያለው ሰው የሚያውቀውን ነገር እንዲናገር አድርጎታል። እና ስለዚህ ከ mainstream media አላቆናል። At the same time ደግሞ በግጭት ወቅት ዋነኛ የግጭት መሳሪያ ነው። ቅድም ጫፍ ጫፉን የነካናቸው ነገሮች አሉ። የሰዎች የሞት ደብዳቤ ይነገራል።
እገሌ ይገደል፣ verdict፣ ፍርድ።
ባህር ዳር ላይ አሁን ለምሳሌ ፌስቡክ ከተከሰሰበት ጉዳይ አንዱ ሰውየው ትግሬ ነው፣ እንደዚህ ነው፣
የአብርሃም ዩኒቨርሲቲ አስተማሪ ናቸው።
ወያኔን ይረዳል ምናምን እያለ ፌስቡኩ ለ5 ነው
እንግደላቸው የሚል ጥሪ ነው የተላለፈው።
5 ቀን ወይ 7 ቀን ነው ፌስቡክ ላይ የነበረው፣ አልወረደም፣
Post delete አልተደረገም።
አልተደረገም። አዎ። በዛ post የተነሳ ሰውየው በሩ ላይ ነው የተገደለው። እና እንደዚህ አይነት እንትኖች የተዘገቡም ያልተዘገቡም ነፍ ናቸው።
የተገደሉት። የሚገርምህ ነገር እሱ እኮ ማለት ነው እኛ ዜናውን የሰማነው ልጃቸው የተማረ ልጅ ስለሆነ፣ ውጭ ሀገር ስለሚኖር፣ access ስላለ ስለከሰሰ እንጂ ሌላ ስንት ስንት ያልሰማነው ታሪክ አለ።
ያልተዘገበ ብዙ አለ፣ ብዙ አለ ያልተዘገበ።
ገባ? ይሄንን ፌስቡክን መክሰስ የሚባለውን access የሌላቸው ብዙ ሰዎች ደግሞ አሉ፣ ቤታቸው ብዙ ጉዳት የደረሰ።
አያይዘሽ እንድትመልሽልኝ የምፈልገው አንደኛው ግጭት በቃ በአንደኝነት እንትን የሚልበት ነው። ከዛ ደግሞ ስለ አሊጎሪዝም አሁን የመጣው ነገር ዩቫል ሀራሪን ታውቂዋለሽ?
አዎ፣ I know him.
ፕሮፌሰሩ። እሱ ምንድነው የሰው ልጅ mind የሰው ልጅ mind hack መደረግ ችሏል አሁን ይላል።
Homo Deus or something.
በምትጠቀሚው social media ለምሳሌ አሁን ቲክቶክ ላይ አንድ ነገር ያየሽው፣ like ያደረግሽው ተመሳሳይ ነው የሚመጣልሽ። አሁን ፌስቡክ ላይም እንደዛ ነው። የሆነ ግጭት ቀስቃሽ ነገርን ባየሽ ቁጥር የእሱ አይነት ተመሳሳይ ይመጣልሻል። ስለዚህ የእነዚህ አዲሱ ሚዲያዎች በዚህ መልኩ ግጭትን በጣም ያስፋፋሉ፣ ከሚጠበቀው በላይ ጉዳት ያደርሳሉ ምናምን ነገርና የዚህ comment?
ጥያቄ ረጅም ስለሆነ
የመጀመሪያው የመጀመሪያው ግጭት፣ ይሄ እከሌን በሉት፣ እከሌን አጥቁት፣ እከሌን ብሔር እንዲያርጉት ምናምን የሚሉ ነገሮች ለረጅም ሰዓት ያለ ተጠያቂነት ይኖራሉ፣ ለረጅም ቀናቶች።
ንገረኝ። እሺ፣ እሱ ያው ቅድምም ጀማምረነዋል። ሰዎች ይገደሉ፣ ይሰቀሉ፣ ይወገዙ የሚሉ ጽሁፎች post ይደረጋሉ። ሪፖርት ስታረጋቸው አይነሱም። ከባድ የሆነ ክፍተት አለ። ቅድም እንደተባባልነው intentional የሆኑ ስህተቶች አሉ። በተለይ international politics ላይ ሲሆን ስራዬ ብለው የሚገፉ ካሉ፣ ሌላኛው ደግሞ element ቅድም እንዳልነው ድህነታችን፣ ሶስተኛ ዓለምነታችን ግድ ስለማይሰጣቸው፣ access ኡን ብቻ ገበያቸው ስለሆንን፣ interaction ኣችን ስለሚፈለግ ብቻ ተሰጠን እንጂ they don't care, we're not their prime customer። So የሁለቱ ድቅል ነው እኛን የሚጎዳን እና በጣም ከባድ ነው። I think tech company ዎቹ በተለያየ ጊዜ ስለተከሰሱ፣ የተለያዩ lawsuit ኦች ስለገጠሟቸው ከዚህ በኋላ ያስተካክሉ ከሆነ አላቅም እንጂ I don't know፣ ምን ማድረግ እንደምንችልም አላቅም። Access ኡን control ማድረግም አንችልም ወይ ሙሉ ለሙሉ crack down ካላደረግን፣ ሙሉ ለሙሉ የሆነን platform አገሪቷ ላይ ካልተከለከለ፣ እሱ ደግሞ ይዞ የሚመጣውን positive ነገርም አብሮ ነው የሚገለው። አሁን negative ነገሩን discuss ስናደርግ negative ነገር ብቻ አይደለም ያለው፣ positive ንም እናወራበታለን። So እሱን ያው tech company ዎቹ ላይ ጫና ማሳደር ነው የሚሻለው። ሌላ ምንም ማድረግ የሚቻል አይመስለኝም። እንዴት አድርገን I don't know፣ ማለቴ በተለያየ መንገድ ተሞክሮ ያውቃል ከዚህ በፊት tech company ዎቹ ላይ ጫና ለማድረግ። አዎ፣ ብዙም አይሰሙም። የራሳቸውን አጀንዳ ብቻ ነው የሚሰሙት። So tech company ዎቹ ላይ ጫና ለማድረግ መሞከር፣ ከዛ ግን የራሳችን ህዝብ awareness ላይ መስራት። ብዙ ጊዜ ሰው ምን ይላል፣ social media ከመጣ በኋላ ክፉ ሆንን ምናምን። I don't think so። ውስጣችን ያለውን ክፋት social media enable አደረገው ነው መሆን ያለበት። እና decent humans ከሆንን፣ decent ሰዎች ከሆንን የፈለገ social media እንትን ቢል አንሸነፍም ለሱ። አሁን እኔ እናንተ personally ረጅም ዓመት እንተዋወቃለን social media ላይ አይደል? በብዙ dynamic ኦች ተያይተናል፣ በሰላሙም በጦርነቱም በምኑም። So I know you። ለምሳሌ አይ ሲራክ እንዲህ አይለጥፍ የምለው ነገር አለ። የፈለገ ቢሆን በቃ ሄዶ የሆነ ነገር የሆነን ሰው ሊጎዳ የሚችል ነገር ሲራክ ሊለጥፍ አይችልም ብዬ ልተማመንብህ እችላለሁ። ሁሉም ሰው ላይ እንደዛ እተማመናለሁ ወይ? So በደንብ awareness create ማድረግ አለብን። የራሳችን moral ground ኦች ላይ መስራት አለብን። እንደው ሞራልም ባይሆን I think የሰው ልጅ ሁለት ነገር ነው govern የሚያደርገው ብዬ አስባለሁ፣ ህግና ሞራል። Moral govern ያላረገውን ደግሞ ህግ እንዲያደርገው ማድረግ መቻል አለብን። ያው ሶስተኛው ዓለም ላይ ስለሆንን ህጎቹም የሚወጡት ለ control ነው፣ ህዝብ ለመጠበቅ አይደለም። So አጣብቂኝ ነው። ስለዚህ በተቻለን አቅም የየራሳችን circle ኦች ላይ in charge ሆነን፣ እኔ አሁን 15 ዓመት አልን አይደል? 15 ዓመት ፌስቡክ ተጠቅሜያለሁ። መጀመሪያ 2010 ላይ ስከፍተው account ኤን እህቶቼ ብቻ ነበሩ ጓደኞቼ። We were like ገና kids፣ ምንም ዝም ብለን እንትን ምንል። ከዛ ድምጻችን ይሰማ መጣ። ድምጻችን ይሰማ ለእኔ social media ን responsibly መጠቀም አስተምሮኛል። ለ campaign ነው የምንጠቀመው፣ መንግስትን ለመቃወም ነው፣ የታሰሩ ይፈቱ ለማለት ነው የመሳሰሉት። So እኔ I think political use ን፣ የ social media ን political use በደንብ shape አድርጎኛል ከ early age ጀምሮ ድምጻችን ይሰማ ብዬ አስባለሁ። ግን ሁሉም ሰው እንደዛ አይደለም። ድንገት ነው access ያገኘው፣ ድንገት ነው follower ያገኘው። ይሄን power ምን እንደሚያደርገው ግራ የገባው ሰው አለ እጁ ላይ። ባለፈው ቲክቶክ ላይ አንድ ቪዲዮ ሰርቼ ነበረ። Follow አድርጎ ምናምን ልል አይደለም። So አክቲቪስቶች የሚሰሯቸው አንድ ስህተት ብዬ የማስበው ለምሳሌ 300,000 follower አለ እንበላ። 300,000 ሰው በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው። በምድር ላይ ብናስበው እኮ ዓለም ላይ
ሶስት ስቴዲየም በይው፣ እንደ ኑ ካምፕ።
Exactly፣ ሶስት ኑ ካምፕ ማለት ነው። በጣም ትልቅ ነው። እንግዲህ አስበው ሜሲ እና ሮናልዶ እየተጫወቱ ራሱ 100,000 ሰው ነው የሚያየው። So በጣም ብዙ ነው። አንደኛ የ social media ትልቁ trick ቁጥሮችን አሳንሶብናል። 300,000 ሰው፣ 100,000 ሰው በጣም ብዙ ነው። Like 10,000 ሰው ፊት አይደለም 10 ሰው ፊት ቆሞ ማያወራ ሰው ነው ለ10,000 ሰው፣ ለ100,000 ሰው እንትን የሚያደርገው። እና ያ power እነሱ ለ power accustomed ሳይሆኑ ነው እጃቸው ላይ የወደቀው። And it's very dangerous። ምን እንደሚያደርጉት ግራ ገብቷቸዋል። እና አንዳንዴ አያለው ይመጡና 100,000 follower ወይ 300,000፣ 1 ሚሊዮንም በለው እንደዚህ እንደዚህ አርጉ፣ በቃ አቅጣጫ ይሰጣል። ለማን ገባ? ምድር ላይ ያ power አለኝ የለኝም የሚለውን ማወቅ ያስፈልጋል። ካለህ ደግሞ responsibly መጠቀም ያስፈልጋል። ከሌለህም delusional መሆን የለብህም። So የመጀመሪያው ነገር social media following ምን ያህል power እንደሚሰጥ ማወቅ አለብህ።
ልጆች ናቸው።
አዎ፣ ልጆች ናቸው። ሁለተኛ ደግሞ empowerment ህን ማወቅ አለብህ። ልመጣልህ ነው። ለምሳሌ እኔ ቀልድ post እያደረግኩኝ በጣም ጎበዝ የ comedy talent ስላለኝ 1 ሚሊዮን ሰው follow ቢያደርገኝ የእኔ empowerment በቀልድ ነው። በቃ stream ኤ ላይ፣ ቀልዴ ላይ፣ lane ኤ ላይ ነው መቆየት ያለብኝ። በቀልድ follow ያደረገኝን ሰው መጥቼ political ትንተና ልስጠው ስል I don't have the tools, I don't have the empowerment። በጣም አደገኛ ነው። ያ ደግሞ ዛሬ ኢትዮጵያ ውስጥ ይህንን እንግዲህ ተከታትሎ የሚያስፈጽም ህግ ላይኖር ይችላል። Power ላይ ያሉ ሰዎች ለራሳቸው እንዲመች አድርገው craft ስለሚያደርጉት፣ ግን ይመጣል ነገ ከነገ ወዲያ። የሆነ ጊዜ 2016 ላይ geopolitically wrong የሆነ ነገር የሚጽፍ ሰው ነበር ያነበብኩት story። ከዛ 2019 ላይ ትልቅ company ይወዳደራል and they checked his social media፣ ከዛ ወደቀ። ይሄ በጣም common ነው። አሁን ኤምባሲዎች social media handle ን ይሄን ይጠይቀዋል። ስራ ስትቀጠር፣ እኔ አናዶሉ ስቀጠር ትዊተር account ኤን ተጠይቄያለሁ። So እነዚህ አይነት ነገሮች ስላሉ future ኣቸውንም ጭምር ነው እያበላሹት ያሉት። ዛሬ ላይ cancel የሚያደርግ community ባይኖረን empowerment ኣችን ይሄ የእኛ ሀገር እንትን ነው፣ affordable ነው፣ ስህተት affordable ነው አይደለም። ሰው የሰው ህይወት ዋጋ የሚያስከፍል ነገር ተሳስተህ my family ይቅርታ መልሰህ ትቀጥላለህ። So እሱን በጣም መጠንቀቅ አለብን እና እጃችን ላይ የወደቀው power how powerful it is መረዳት ያስፈልጋል። እሱን እንዲረዱ ደግሞ እንዳልከው ልጆች ስለሆኑ አንዳንዶቹ የእድሜ ልጆች ናቸው፣ አንዳንዶቹ የጭንቅላት ልጆች ናቸው። So እሱን ማሰልጠን ኃላፊነቱ responsible ሰዎች ላይ ይወድቃል።
የማን ኃላፊነት ነው አሁን?
እኔ አሁን ተቋማት ብለህ ደስ ይለኝ ነበር፣ ግን የትኛው ተቋም?
የለም።
ስለዚህ በቃ individual ኦች ላይ ነው የሚወድቀው።
ከባድ ነው።
አዎ፣ individual ኦችን ተማምነን ተኝተን ማደር አንችልም። ግን እኔ ለምሳሌ አሁን ማውቃቸው ሰዎች ሲሆኑ ወይ comment ላይ ጨቃጨቃለሁ፣ ወይ inbox አረጋለሁ፣ ወይ ሳገኛቸው እንዲህ ያልከው እኮ ስህተት ነው እላለሁ። እና baby steps ሁላችንም የየራሳችን environment ን ኃላፊነት እንኳን ብንወስድ ብዬ wish አረጋለሁ። ከዛ ቅድም እንዳልኩት ደግሞ እኛ ሀገር religion actually አመንም አላመንም ለሞራሎቹ ተገዛን አልተገዛንም religious leader ኦች የሚሰሙ ሰዎች ናቸው። እና ትንሽ እንደው detail detail ኡን surface level እንኳን እንዲያታርጉ አይነት call out ማድረግ ቢጀመር ትንሽ የሚሰሙ ይመስለኛል ከሌሎቻችን የተሻለ። ከዛ ደግሞ state ኡ ነው። State is powerful ማለት የ state power የሚናቅ አይደለም። State ኡ ማስደረግ ከፈለገ ምንም ማስደረግ ይችላል። So የራሳቸውን ሰዎች፣ የራሳቸውን reputation፣ የራሳቸውን popularity ለመጠበቅ ሳይሆን actually ህዝብ ለመጠበቅ ቢጠቀሙበት ትክክል ይሆናል። ግን ብዙ ጊዜ እኛ ሀገር ለ crackdown ነው የሚጠቅመው።
መንግስት አሁን እንደዛ ነው የሚጠቀመው።
Yeah፣ ከዛ decentralized narrative ያልከው ላይ እንምጣ። እሱን እኔ social media ን በጣም ከምወድበት ነገር አንዱ ነው። ለምሳሌ ከ2 ዓመት በፊት፣ ከ3 ዓመት በፊት አንድ European city ላይ ሄደህ ስለ ፓለስቲን እስራኤል ምን ታስባለህ ብትል everyone will tell you የእስራኤሎች victim እንደሆኑ፣ Palestinians አሸባሪ እንደሆኑ። አሁን ሄደህ ብትጠይቅ ግን አብዛኛው ሰው free Palestine ይልሃል። Somehow ለሆኑ ሰዎች እንደ ትላልቅ አውስትራሊያ ላይ ሰሞኑን 300 ሺህ ሰው የተገኘበት ሰልፍ ነበር። ለንደን every weekend ሰልፍ አለ። የሃርቫርድ ተማሪዎች እኮ ነው encampment ያደረጉት። እኔ እንደውም በጣም fascinate ከሚያደርገኝ ነገር ምንድነው ታውቃለህ? ለፍልስጤሞች ነጻነት ሳውዲ ሪያድ ላይ ወይም ዱባይ ላይ አይደለም ሰልፍ የሚደረገው፣ ማድሪድ ላይ እና አውስትራሊያ ላይ ነው። Like በጣም fascinating እና በጣም መጠናትም አለበት ይሄ ነገር። እኔ እንደውም ትንሽ humanity ላይ ተስፋ የሚሰጠኝ እሱ ነው። ማለት ethnically አንድ የሆኗቸው ሰዎች፣ ሃይማኖት majority ው Palestinian ሙስሊም ነው፣ ክርስቲያኖችም አሉ of course፣ ግን አንድ የሆኗቸው ሰዎች they're just eating their rice፣ እዛ ጋር ሌላው ሰው ሰልፍ እየወጣ ነው። እና ግን ምን ልልህ ነው፣ ይሄንን ያመጣው የ narrative decentralized መሆን መቻል ነው። ድሮማ እነ የአሜሪካና ቢቢሲ፣ አልጀዚራ ብቻ ነበር fight የሚያደርገው ይሄኛውን fight ማለት ነው። ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ቢቢሲ ምናምን፣ ፎክስ የፈለጉትን እንትን ያደርጋሉ፣ የህዝቡን control ያደርጉታል። እና Gen Z uncontrollable ነው የሚባለው ለዛ ነው። Like they know the different narrative እና እሱን ወደዋለሁ። ዓለምን ነጻ የሚያወጣም ይመስለኛል። ቅድም neo colonialism፣ neo liberalism፣ neo post truth፣ post ምናምን እያለን የምንመጣባቸውን ነገሮች ትንሽ የሚገዳደረው የ social media decentralized የሆነው narrative ነው ብዬ አስበው።
ኬንያ ላይም
ኬንያ ላይ የ bill ኡን
ሁለት ጊዜ በአመት በአመት አይተነዋል።
እኔ ደግሞ ኬንያኖች እንዴት እንደምወዳቸው፣ ማለት bill እንዴት እንዳስቆሙት ግን I think
በጣም ያለምንም ፖለቲካ ፓርቲ ጣልቃ ገብነት።
ያለምንም ፖለቲካ ፓርቲ ጣልቃ ገብነት፣ thank you። የራሳቸውን youth ተቃውሞ በ social media ጠሩ፣ በ social media ተቃወሙ። ማን እንደሆነ መሪው እንኳን እኮ ማወቅ አልተቻለም። Can you imagine? ግን ኬንያዎች I think ከኛ የተሻለ፣ እኛ ይሄ surface level ከላይ ከላይ አለባበሷን አመጋገቧን ብቻ ነው ከ social media የምንወስደው። ኬንያዎች የጠቀማቸው international language በደንብ ተናጋሪ መሆናቸው ይመስለኛል።
እሱም ብቻ ሳይሆን እንትናቸው አገራቸው ለምሳሌ የተለያዩ opinion ለማንሸራሸር ይመቻል።
ትምህርት curriculum ኣቸው
ነፃው ሚዲያ በጣም ትልቅ ነው፣ ሰፊ ነው ምናምን ነገር። ለእኛ taboo የምንላቸው ነገሮች እነሱ አደባባይ ላይ ያወሩታል።
ትምህርት curriculum ኣቸውም one of excellence ነው አይደለ? Internationally ጥሩ የሚባለው ነው። እኛ ሀገር ትምህርታችንን ታውቀዋለህ የት እንደደረሰ።
ከድጦ ለማጡ ነው።
አዎ፣ ከድጦ ለማጡ። So እዚሁ ጥያቄ ላይ አንድ point ነበረ። ሶስተኛው።
ይሄ እንዳለ የ social media ው እንዳለ advantage ም disadvantage ም እንዳለ ሆኖ ደግሞ አሁን ደግሞ የመጣብን አለ ደግሞ ከአልጎሪዝም ጋር የተያያዘ።
Yes, algorithm.
Tech company ዎቹ አንቺን ለማቆየት ሲሉ ይሄንን ነው የምትወጂው ብለው ያንን ተመሳሳይ ያመጡብሻል።
My God. እሺ፣ እኔ የ tech person አይደለሁም፣ እንደ layman አስበኝ። ግን ሰው አልጎሪዝም ማን ነው for you page ኡን ይመስላል ብዬ አመንኩ በቃ።
ልክ ነው።
ምክንያቱም አሁን አንዳንድ ሰው ይመጣና እኔ I have TikTok account፣ ከፌስቡክ migrate ካረጉት ሰዎች ነኝ እና ቲክቶክ ላይ ሰው ይመጣና ይሄ የዱርዬ app ዳንስ ብቻ ምናምን፣ እኔ for you page እንዳለ ፖለቲካ ነው። የሆነ leader ይመጣል ያወራል፣ የሆነ አክቲቪስት ይመጣል ያወራል። ከዛ ምንድን ነው ብዬ ሳስብ ዛሬ ያየሁትን፣ በስንት ሰከንድ ማሳለፌን፣ ጨርሼ ያየሁትን፣ like ያረኩትን፣ Comment ያረኩትን፣ save ያረኩትን፣ Page ኡን follow ያረኩትን፣ ተመሳሳይ ፈልጌ የሄድኩትን ሁሉ ነው እያጠና እያጠና ለእኔ feed የሚያደርገኝ።
comment አድርገሻል። page ኡን ከዛ ሄደሽ አይተሻል።
So ሙኒራ ምን ትወዳለች፣ ሙኒራ ምን ላይ ቆይታለች የሚለውን ነው ለራሴ እያስተካከለ ሄደውና እዛው ቲክቶክ ላይ የሚሏት አንድ phrase አለች፣ "I built my for you page brick by brick" ይላሉ። በቃ ጠጠር በጠጠር ራሴን የገነባሁት አይነት እና somehow የራሳችን ፍላጎት። ሁለተኛው ግን በጣም ደግሞ compromised የሚሆኑ ነገሮች አሉ። ባለፈው I was discussing with my sister የሆነ ስለ እንትና የኒውዮርክ ከንቲባ ለመሆን የተወዳደረው ማምዳኒ፣ ስለ ማምዳኒ እያወራን ነበረ።
አሸንፏል።
አሸነፈ። Like የፓርቲውን አይደል ያሸንፈው?
አይደለም፣ የከንቲባ አይደለም እንደዛ።
ሙሉ ለሙሉ አሸነፈ። I think የፓርቲውን ለመወከል መሰለኝ ያሸነፈው።
እሺ፣ ተሳስቼ ሊሆን ይችላል።
I don't know። ካሸነፈም ይመቸው። I like him። ስለ እሱ እያወራን ነበር። Search አላረግንም። Like verbally ነው ያወራነው። ከዛ ሄደች እሷም እኔም ቢሮ ገባው። ልክ ቲክቶክ ስገባ ማምዳኒ ማምዳኒ ይመጣል ነው ምን እንዳለና what happened? Do they access my microphone?
Voice ም detect ያደርጋሉ ማለት ነው።
Exactly, microphone ን access ያደርጋሉ። ካልሆነ ደግሞ እሷ search አድርገዋለች መምዳኒን፣ physical proximity ስለነበረን በ location ይልኩልሃል። I was fascinated። በቃ ማለት የሆነ እየታየውም መሰለኝ፣ የሆነ አካል check የሚያደርገኝም ነው የመሰለኝ እና በጣም dangerous ነው። ከዛ አየሁትኝ actually ይሄ ፈቃድ የምሰጣቸው app ኦች offline activity ህን control አድርጎ ምናምን ይጠይቁሃል አይደለ? I understand.
አሁን ለምሳሌ ቲክቶክ ላይ
ባልፈቅድለትም access ያደርጋል። ስለዚህ access የሚያደርገውን amount እየነገረ ነው።
phone book ሽን Access ላድርገው ሲል አይ ስትይው ግን ከ phone book ሽ ብሎ ያመጣል። From your contact ብሎ ያመጣል።
እኮ። ስለዚህ access ላድርጎ ብሎ የሚጠይቅህን scope ግን ያደርጋል ማለት ነው።
ያው ምንም ሌላ አሁን አሜሪካ ላይ እንደዚህ ያደርጋል አናውቅም።
You understand that way? I don't know። በእርግጥ አሁን እኔ ውጭ ያሉ ጓደኞቼ ጋር ቲክቶክ ላይ ቲክቶክ inbox ኡን ስናወራ አንድ ምን አስተውያለሁ መሰለህ፣ እኔ እናንተ አሁን ቲክቶክ ላይ ፎቶ መላክ እችላለሁ። US ወይ UK ላለ ሰው ፎቶ መላክ አትችልም። It's disabled። So የሆኑ የሆኑ disable የሚያደርጓቸው feature ኦች አሉ። ከዛ ውጭ ግን yeah እንደዛ ነው። ከዛ ደግሞ አገር ስቀይር ልክ አይተሃል፣ ልክ የሆነ ሀገር ስገባ የዛ ሀገር content ይሆናል ለአንተ የሚመጣው። For you page ክ automatically citizenship ይቀይራል።
Location ሽን access
Location ህን access ስለሚያደርግ so እዛ ሀገር ያሉ ነገሮችን እንድትጠቀም ያው market ነው አይደል after all።
እንድትቆይ እኮ ነው እነሱን ፍላጎታቸው እዛ app ላይ እንድትቆይ ነው። ግን የሆነ ነገር ለተወሰነ group of people ዝም ብለው ሊሰጥ ይችላል።
ምን ያህል successful እንደሆኑ ደግሞ የምታውቀው ስልክህ ላይ የሳምንቱ ይመጣልሃል አይደለ? Time ያሳለፍከው time አንድ app ላይ። ያ አላህ ሲያስደነግጥ! ማለት በጣም ብዙ ሰዓት ነው ቲክቶክ ላይ። ደግሞ ቲክቶክ more እንትን ነው፣ more attention grab ያደርጋል። I think ትናንሽ አንድ ደቂቃ እየመሰለህ ባለ አንድ ደቂቃ
ፊልም አላይም ብለሽ፣ የ2 ሰዓት ፊልም አላይም ብለሽ 3 ሰዓት ቲክቶክ
next part እያልክ። እና አሁን እንግዲህ algorithm, I don't know how to fight it. I honestly don't know.
ብዙ ጊዜ
Probably not interested። እኔ አሁን ማልፈልገው አይነት content ከመጣ not interested ብዬ ሪፖርት አደርጋለሁ next time። ከዛ ይጠይቀሃል፣ this specific content ነው ወይስ content creator ኡን ነው ማፈልገው ይላል። ትመርጣለህ። I try that way for you page ለማጥራት።
አሁን አንቺ እንደ ግለሰብ ነው ይሄን የምታረጊው፣ ግን እንደዚህ አይነት ይሄ የአልጎሪዝሙ ችግር እንትን ያደርጋል፣ አዎ፣ የሆኑ ሰዎች አሁን fanatic የሆነ ነገር እያዩ፣ እንደዚህ እንደዚህ እያዩ ወደ ግጭት የመግባት
Feed ያደርጋል። Share በተደረገ ቁጥር ደግሞ more viral ይሆናል። በጣም አደገኛ ነው። ሌላ ደግሞ ያስተዋልኩት ነገር ምንድን ታውቃለህ? አሁን ፌስቡክ ላይ፣ I think ትዊተርም the same these days፣ X ስለማልጠቀም ብዙ አላውቅም አዲስ development ኦቹን። ግን ሁለቱም follow፣ አሁን X ም follow የምታደርገውን ሰው ነው የሚያመጣልህ፣ ፌስቡክም friend ህን ነው የሚያመጣልህ።
እንትን አሁን X ላይ
X ላይ እንደ for you page አደረገው፣ እንደ ቲክቶክ ማለት ነው።
ከዛ ደግሞ following የሚልም አለ።
ሰሞኑን ፌስቡክ ላይ ያስተዋልኩትን ልነግርህ ነው። Friends ብቻ ነበር ድሮ፣ friend ያረኩት ሰው ብቻ ነው የሚመጣልኝ። አሁን if you are interested እያለ ማላውቀው ሰው ያመጣልኛል።
ማታውቂው
They're copying ቲክቶክ ምክንያቱም it's successful። ለምን እንዴ እኔ I wanna control my timeline። እና እንዳልከው ያው ሰዎችም ግጭትን
የፌስቡክ ደግሞ የሚያናድደው ቢያንስ ይኸውልሽ ቲክቶክ እና X for you ብሎ ለይተውታል።
አዎ፣ ይሄ timeline ህ ላይ ነው ጨፍልቆ የሚያመጣው።
ልዩነትም የለውም።
Yeah, very dangerous።
በጣም ያሳዝናል።
So እንደ ህዝብ ግን ምን ማድረግ እንደምንችል አላውቅም። Algorithm ኡ fanatic ነገር ስለወደድክ ብሎ አይተወውም። Fanatic ነገር ሰዎች ከወደዱት ይሄዳል። ኢትዮጵያውያን ደግሞ I think extreme ነገር እንደምንወድ ነው የተረዳሁት።
Late comer ስትሆኚ advantage እንዳለው ሁላ disadvantage አለው። ለምሳሌ disadvantage ኡ እንዴት control እንደምታደርጊው አታውቂውም፣ እንደ መንግስትም እንደ ማህበረሰብም። እና ይሄ ነገር አሁን የምርጫ ወቅት ላይ ምናምን ይጎዳል።
በጣም አደገኛ ነው።
ግጭት ሲነሳ የምርጫ ወቅት ላይ ምናምን በጣም የሚጎዳል እና እንዴት መታሰብ እንዳለበት አላውቅም።
እኔ I wish በስነ ስርዓት function የሚያደርግ ህግ system ቢኖረን። ምክንያቱም እኔ የሰዎች መልካምነት ላይ depend ማድረግ አልፈልግም ለ safety። አይ ሲራክ ጥሩ ሰው ነው አይነካኝም ሳይሆን ሲራክ ቢነካኝ ህግ እንደሚጠይቀው ስለሚያውቅ አርፎ ይቀመጣልን ነው ማሰብ የምፈልገው። I really wish። ግን የእኛ ሀገር ህግ system ደግሞ ያን ያህል strong አይመስለኝም እና የቸገረ ነገር ነው።
አዎ፣ ብዙ የምንወያይበት ጉዳይ ብዙ ነው በኢትዮጵያ ጉዳይ።
አዘንኩ።
ይሄኛውን
ጥሩ ስሜት አልተሰማኝም።
ሚዲያውንም የሚዲያውንም ሰራተኞች ስናማ ውለናል።
እኛን የሚያሙን ከሆነ አጅሪት ላይ መጥተው
መፍትሄ የምንለውን አካል አሁን ለምሳሌ በሚዲያ የሚደረጉ የ conflict ቅስቀሳዎች መቀነስ እንዲቻል ዲጂታሉን እንተወውና mainstream ሚዲያው ላይ ምን ቢደረግ ጥሩ ነው? እንደ ሚዲያ፣ እንደ company ም፣ እንደ media house ም፣ እንደ ጋዜጠኛ የምትያቸው ነገሮች አሉ?
ወላሂ በሁለት እንክፈለው I guess፣ short term እና long term መፍትሄ ብለን። Short term መፍትሄ ያው ህግ ነው። ትልልቅ media house ኦች አሁን አይተህ ከሆነ የመንግስት ትልልቅ ሚዲያዎች ራሱ social media ውም ላይ ለመምጣት ይሞክራሉ። Narrative ን control ለማድረግ ይሞክራሉ። ቶሎ ቶሎ ዜናዎቻቸውን update ያደርጋሉ። That's good። ምክንያቱም ከግለሰቦች ይልቅ ተቋማት responsible የመሆን chance ኣቸው ሰፊ ስለሆነ፣ ስለዚህ እንደ short term እኔ መፍትሄ ብዬ የማስበው ይሄ traditional ወይም legacy ሚዲያው in charge መሆን። ለምሳሌ እኔ ዛሬ መሬት መንቀጥቀጥ ምሳሌ እናድርግ። መሬት መንቀጥቀጥ ካለ ስለ ዛሬው መሬት መንቀጥቀጥ check ማድረግ ብፈልግ ቶሎ ብዬ ኢቢሲን ወይ ፋናን የማይበት ያህል relevance፣ accuracy እና ፍጥነት ኖሯቸው market ኡን የሚቆጣጠሩት ከሆነ why would I check an individual activist አይደል? So ይገባኛል፣ የመንግስት የራሱ interest አለ፣ national interest አለ፣ የራሳቸው shape የተደረገ ነገር አለ። በዛው shape ውስጥም ግን still ጥሩ አድርጎ serve ማድረግ ይቻላል ህዝብ።
እነዚህ አሁን state control የሆኑት ሚዲያዎች የዲጂታል ለብቻ ክፍል አላቸው። አሁን በጎ ነገሩ
New media
ብለው የራሱ ሪፖርተር፣ የራሱ editor ምናምን ያለው አላቸው። ጥሩ ነው ያ ነገር። ግን የሚጠቀሙት ካየሽ የ mainstream ኡን ሚዲያ ሌላኛ ማስተላለፊያ ነው እንጂ የሚያደርጉት ለብቻው እንደ ሚዲያ እንትን አያደርጉት።
So ምንድነው ማስበው፣ የመንግስትን ጥቅም እንዳስከብ ቅድም ስንጀምር ብለን የለ ሁሉም ሚዲያ ገለልተኛ ነው፣ ያልተቋቋመለትን አካል ያገለግላል የሚል delusional አይደለንም ወይም አይደለሁም። በዛችው frame ውስጥ ግን still የተሻለ ነገር serve የሚያደርጉበት room ማግኘት ይቻላል።
ሁሉ ነገር በካድሬ ቋንቋ በካድሬ አቀራረብ መሆን አይጠበቅበትም። ትንሽ relatively free የመሰለ፣ do you remember ሪፖርተር ድሮ? It's still government affiliated but free ነገር ያመጣል አይነት። So እንደዛ ቢያደርጉትና ሰዎች እነሱን check እንዲያደርጓቸው፣ እነሱን እንዲያዳምጧቸው፣ እነሱን primary source አድርገው እንዲይዟቸው መደረግ ቢችል አንደኛ መፍትሄ ነው ብዬ አስባለሁ። ሁለተኛ responsible የሆኑ individual ኦች ትልቅ ሆነው ቢወጡ፣ ስሞች መጥራት አልፈልግም፣ ግን ለምሳሌ በጣም ስህተት የሆነ ነገር fact check ሳያደርግ fact check አረኩ ምናምን ብሎ መጥቶ ማይሆን ነገር ከሚጽፍ ሰው ይልቅ individually ም ቢሆን አይ እሱ እኮ fact check ሲያደርግ አይቀባጥርም፣ ለ reputation ኑ ይጨነቃል የምንላቸው ሰዎች ደግሞ ወደፊት ቢመጡ፣ እንትን ይባላል አይደለ? ትክክለኛ ሰዎች ዝም ሲሉ ነው የተሳሳቱ ሰዎች ንግግር በጣም እየገዘፈ የሚመጣው። So ይሄ ለጋዜጠኝነቱ ክብር ያላቸው፣ ለራሳቸው ክብር ያላቸው፣ ነገ ከነገ ወዲያ ግን እንዴት እንዲህ አልክ ሲባሉ no አላልኩም ማለት ይሄ ክብራቸውን መጠበቅ የሚፈልጉ ሰዎች ወደፊት ቢመጡልን ሌላ መፍትሄ ይሆናል ብዬ አስባለሁ። እንደ የራሳ አሁን ሚዲያ መክፈት ቀላል ነው አይደል? እኔ እናንተ የሆነች ስቱዲዮ ተከራይተን እንትን ሚዲያ ማለት እንችላለን። So ወደፊት responsible ሆነው ዝም ያሉት ሰዎች ወደፊት ቢመጡልን ብዬ ተስፋ አደርጋለሁ። የ long term ብዬ የማስበው societal ባህሪ ለውጥ ማምጣት ነው። እንደ ህዝብ አንድ በጣም ቆንጆ ምሳሌ ልንገርህ። I'm not saying ቱርኮች ቅዱስ ናቸው። የራሳቸው የሆኑ ብዙ ችግሮች አሉባቸው። እንደ ህዝብ ግን የሰለጠኑ ሰዎች ናቸው። እኔ 6 ዓመት የኖርኩበት ሀገር ነው። ለዛ ነው እንደ ምሳሌ ማመጣው። 6 years is not a joke። 6 ዓመት ቀልድ አይደለም። በጣም ረጅም ጊዜ ነው። በደንብ አይቼዋለሁ። So አንድ ቀን ያው social media dynamic ነው፣ ቱርክኛም ስለማይ ከዛ ምን የሚል content መጣልኝ መሰለ? Discussion point ኡን ነው እንድትይዝልኝ የምፈልገው። So ፌስቡክ ላይም ጽፌው ነበር ይሄን ነገር። ምን ብለው discuss ያደርጋሉ? አንድ ሰው ጎረቤቴ ቢሆን፣ የኔን WiFi password ሰጥቼው የሚጠቀም ቢሆን እና በዛ በእኔ ዋይፋይ በሚጠቀመው ኢንተርኔት ገብቶ ሰው ቢሳደብ ወንጀሉን እኔ እጋራለሁ ወይ፣ ኃጢአቱን እኔ እጋራለሁ ወይ ብለው discuss ያደርጋሉ። I loved the discussion። ገብቶሃል? የ discussion verdict ኡ ምንም ይሁን እኔ ብሳደብ አይደለም፣ imagine ያ ሰው እሱ አይሳደብም። እሱ ኢንተርኔት access የሰጠው ሰው ሲሳደብ ግን እንደው ኃጢአተኛ ያደርገኛል ብሎ ተጨንቋል። ይሄ level of ንቃት
እኛ ሀገር ላይ ብዙ እንደዚህ የሚሳደብ።
አንደኛ ባለ ዋይፋይ የሚሳደባል፣
የሆነ አጥር ጥግ ላይ ቆመም ሊሆን ይችላል።
ራሱ የሚሳደባል። ከዛ ደግሞ የራሴ መሳደብ ኃጢአት ነው ወይ ራሱ discuss አያደርግም እንኳን ለእኔ affiliate የሆነ ሰው። So በሚዲያ እኛ ስናወራው ምንድን ነው ይሄ የእኔ ሚዲያ fake news ቢሰራ አይደለም፣ ከእኔ affiliated የሆነ ሌላ ሚዲያ organization fake news ቢሰራ ራሱ ለእኔ morally wrong ነው ወይ ነው እኮ discussion ኑ አይደለ? So እነዚህ አይነት discussion ኖች ላይ የደረስን ቀን እኔ በቃ በሰላም ተኛለሁ፣ በጣም ደስ ይለኛል። እና የህዝባችን ንቃተ ህሊና ሰው ላይ damage ማድረስ፣ ለምሳሌ ክፉ ሰው ይኖራል የትም community፣ ግን ልክ አንተ መጥፎ ነገር ስትጽፍ እኔ ለምሳሌ እኔ ላይ መጥፎ ነገር የጻፍከው እንበል፣ እኔ ሳልመጣ ገና እኔ ሳልደርስ ሁሉም አፋፍህን የሚል ቢሆን፣ አማረልኝ ብላ እንደዚህ አይባልም ነውር ነው ምናምን ብሎ ሁሉም አፋፍህን ቢልህ አትደግመውም። ችግሩ ምንድን ነው? ነፍ ሰው share አርጎት፣ ነፍ ሰው screenshot አርጎት፣ ነፍ ሰው አራግቦት፣ አዎ እሷ እኮ ድሮም ምናምን ብሎ ሰው አግዞክ ነው እኔ የምደርሰው። So እንደ ህዝብ wrong ነገር የሚጽፉትን ሰዎች መንግስት ሳያስፈልገን፣ ምን ሳያስፈልገን፣ የሃይማኖት ተቋማት ሳያስፈልገን ራሳችን እንደ ህዝብ ራሳችን ያየነውን መጥፎ comment content ቀጥተን የምንሄድበት ቀን ከደረሰ በጣም safe ነን ብዬ አስባለሁ።
ጥሩ recommendation ነው። አዎ ጥሩ recommendation ነው። እኔ አሁን አንድ የምጨምረው እዚህ ላይ አንቺ ላይ ኢትዮጵያ ብሮድካስት ባለስልጣን የተቋቋመለት አዋጅ እና ዓላማ አለ እና እሱ በደንብ ቢሰራ፣ ከፖለቲካ ተጽዕኖ ነፃ ሆኖ መስራት ቢችል ሚዲያዎችን ማብቃት በጣም ይቻላል። አንዳንዴ እያየን እንዳላይ የሚያልፋቸው ነገሮች አሉ። ይሄ ብቃት ማሳደግ የሚባለው ላይ ሲሰራ ነው ያላይ ብዙ ጊዜ የምትሰሚው የሆነ እንቀጣ ሲባል ነው የምትሰሚው፣ የሆነ ደብዳቤ ጻፈ ሲባል ነው።
እንደ Regulatory ተቋምነቱ በደንብ ወደፊት ቢመጣ proactive ቢሆን።
ሪፎርም ሪፎርም አድርጎ ራሱን ልክ አሁን የእንትን ላይ የእንትን የሰብአዊ መብት ላይ አሁን ሳይሆን በፊት ያየነው አይነት ለውጦች አሉ አይደል? እንደሱ አይነት ለውጦች ብሮድካስት ባለስልጣኑ ላይ ቢኖር ብዙ ነገር shape ማድረግ የሚቻል ይመስለኛል።
ግን ያው partisan
By the way ባለፈው ልክ ሉና ሉና አላውቅም፣ ግን individual content ን አይደለም፣ ችግር የለውም። ኤማ አሁን እንደ media house ይመዘግበናል አይደለ? ኢትዮጵያ Media Authority፣ የኢትዮጵያ መገናኛ ብዙኃን ባለስልጣን ሄደህ ትመዘገባለህ። መመዝገብህ normally ለቁጥጥር ብቻ ሳይሆን protection ም ነው፣ access ም ነው። የተለያዩ የመንግስት ፕሮግራሞች ላይ ምናምን መግባት ትችላለህ፣ መስራት ትችላለህ።
መንግስትም ግዴታው ነው እንጂ።
አዎ፣ መንግስትም ግዴታው
ህገ መንግስት ላይ ራሱ እኮ የነፃው ሚዲያን የመደገፍ ግዴታ አለበት።
ግዴታ ነው። Thank you. So ጋዜጠኞችና የሚዲያ ተቋማት አንደኛ እዛ መመዝገቡን እንደ benefit እንዲያዩት ማድረግ፣ ከዛ እሱ ደግሞ regulate ያደርጋቸዋል። ሁለተኛ ግን እንደ ሚዲያ ተቋም ከተቋቋምክ አይቀር፣ እንደ ግለሰብ influencer ሌላ ታሪክ ነው። እንደ ሚዲያ ተቋም ከተቋቋምክ አይቀር ግን የሆነ የብቃት ምዘና ነገር ራሱ የለም እኛ ሀገር። በቃ ዝም ብሎ ነው ሁሉም ጋዜጠኛ የሚባለው። እኔ አሁን በቀን ውስጥ ከምጣላቸው ጸቦች አንዱ እንትን ጋዜጠኞች እንዲያሉ ሲሉኝ ጋዜጠኛ አትበሉ፣ he's just content creator እላለሁ። እና mic አብርቶ ያወራ ሁሉ፣ follower የኖረው ሁሉ ጋዜጠኛ አይደለም የሚለው ላይም consensus መኖር አለበት ብዬ
መንግስት በነገሮች ላይ ይሄንን እኮ አጠንክሮ ቢሰራው ጥቅሙም ለራሱ ነው። አንደኛ control ያደርገዋል፣ ሁለተኛ ተጨማሪ ገቢ ነው። በደንብ ከሰሩ ገቢ ያመጣል።
Actually አዲስ ህግ ወጥቷል አይደለ? ከ YouTube income ለመሰብሰብ።
ከ YouTuber ኦች ምናምን አለ። አዎ።
አዲስ ህግ ወጥቷል።
አፈጻጸሙ ትንሽ አስቸጋሪ ሊሆን ይችላል፣ ግን አይከብዳቸው።
I think the best way የሚሆነው YouTube እኮ technically ኢትዮጵያ ውስጥ function አያደርግም አይደል? በውጭ ሀገር ነው የምትመዘገበው። So the best way የሚሆነው የዩቲዩብን ኢትዮጵያ ውስጥ እንዲሰራ ማድረግ። ለምሳሌ በተመዘገብክበት ሀገር tax ቆርጦ እኮ ለሀገሪቱ ያስረክባል።
እሱ የማይሆንበት ደግሞ እንትን አለ።
Currency ያችን
አይደለም፣ ይሄ online payment system የለም አይደል? እኛ ሀገር online YouTube ማስታወቂያ የሚያስታውቀው ያንን order እንድታረጊ ነው አይደል? የለም እኛ ሀገር።
ስለዚህ አሁን የመጣው የ micro እና macro finance reform
ሊያደርገው ይችላል። World Bank አባል ከሆነ ያ ነገር እንትን ማለት ኬንያ እኮ Monetize ማድረግ ይችላል።
ቆየ እንደውም። እኔ I was hoping እዚህ ሆኜ ከአማዞን boycott ላይ ነው ብቻ ስገዛ ኦንላይን አስቤው ነበረ እና እስካሁን አልሆነም።
እሱ ሌላ ርዕስ ነው። እኔ ተቃዋሚ ነኝ። እሺ።
የ boycott ሌላ ፕሮግራም ይዘጋጅልን።
በጣም አሪፍ ጊዜ ነበር ያሳለፍነው። ቆንጆ እንደሚሆን ተስፋ አደርጋለሁ። እኔ ጥያቄዎቼን ጨርሻለሁ። ሙኒራ?
እኔም መልሶቼን ጨርሻለሁ። I guess ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። የጎደለ ካለ ደግሞ በሌላ ፕሮግራም እናካክሳለን።
ኢንሻላህ።
ኢንሻላህ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የአጅሪት ፖድካስትን አንዲት አጅሪት ልጅ ይዘን ቀርበን ስለ ሚዲያና conflict
እሺ፣ አጅሪት ብለህ ትጀምራለህ ብዬ ነበር።
ያወራነውን ነገር ነው። በጣም እናመሰግናለን አብራችሁን ስለቆያችሁ።